እየደወልኩልሽ ነው። ያው ቆይ ቆይ ድምፁን አጥፍቼው ነው። Wait፣ እንትን ልበለው እንዴ፣ እንዳይረብሻቸው ድምፁን አጥፍቼ ነው። ሰላም ነው ኩዊን?
አለሁልህ። እንዴት ናችሁ? እንዴት አመሻችሁ? በዚህ ጋር እየሰማሁ ነበር።
እግዚአብሔር ይመስገን። ከመቀመጫ ብድግ
ትዊት አርጌ፣ ኧረ እኔም ብድግ ብዬ by the way ሁሉንም ሰላም ብያለሁ እና ልጅቷ ያለችው በፈረንሳይኛ እኔ ለምን አልተረጉመውም?
ይኸውላችሁ ይኸውልህ ቋንቋ ካለው ተጠጉ ብያለሁ።
ያለችው
ይሄ የተማረ የሚባለው የኢትዮጵያ የተማረ ከሆነ ነብሰ ገዳይ ነው፣ ዘር አጥፊ ነው። ስለዚህ ንገሪን እሺ አንቺ ወዲህ።
ምን አለች መሰለ ያለችውን ባጭሩ የኔን ቤተሰቦች እየገደልክ፣ የኔን ወንድምና እህት እየገደልክ እና እየደፈርክ እያረድክ አንተ እዚህ ቁጭ ብለህ ትበላለህ፣ ትጠጣለህ። ደም ብላ ነው ያለችው። ደም ብሉ፣ እዚህ ቁጭ ብላችሁ የምትበሉ ደም ብሉ፣ እንደዛ ነገር ነው አይመስላችሁም? Yeah፣ ግን ጎበዝ ናት። በዚህ አጋጣሚ ግን ሁላችሁም አሁን በምትሄዱበት ቦታ ሁሉ እነዚህን ካገኛችሁ የእውነቴን ነው ከማዋረድ ወደኋላ እንዳትሉ። በቃ እንደዚሁ እየጎተቱ ማዋረድ፣ ሲበሉ ንቅ እስኪላቸው ድረስ፣ መነጽራቸውን አውልቀው በደንብ ጠርገው እስኪያደርጉ ድረስ ማዋረድ። በቃ ይሄ ነው።
እኔ ግን ኩዊን የመቼም ቁም ነገር ነው የምናወራው፣ ግን ልተርጉምላችሁ ብለሽ አይመስላችሁም? አይከብድም?
ልተርጉመው እንዴ? እኔ እኮ እንደው እንትን ብዬ ልተረጉመው እችላለሁ እኮ።
አይ ተርጉመሽ እኮ አይመስላችሁም አልሽ እና ደንብሉ ደግሞ በፈረንሳይኛ አለ ወይ ብዬ።
ልተርጉመው? እሺ ይኸው ልንገርህ፣ ተርጉሚው ካልከኝ
እርግማን በፈረንሳይኛ አለ ወይ?
ተርጉሚው ካልከኝ ቢዡ ዳህዊሽ ድዡ ቢጅቲ ዣምባ ዢንዱዡ ደንብልኡ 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 ነው። በቃ ያ እንደዛ ነው። ከምግብ አጠገብ ስለሆነ መገመት ነው።
አንቺ Accent ሽ ግን የደቡብ ፈረንሳይን ነው የሚመስለው። እኛ ከ north የመጣ ነው ብዙ።
By the way ሉዓላዊ አሉላ ይችላል ፈረንሳይኛ፣ የሊሴ ገብረ ማርያም ተማሪ ስለሆነ እሱ
አይ ነው፣ አይ ነው፣ አይ ነው። ምንጩን እኮ አውቀዋለሁ። እዛ አሁን አንቺ ረጅም ሄድሽ እንጂ ምንጩን አውቀዋለሁ።
የኔ ግን የኔ ግን ግምት ነው። አይገርምህም? እንትኗ በጣም ደስ ይላል። ይሄ ምንድን ነው እልህ አለባት። ያው እንዳልከው ወይ family ዎቿ ወይ ገባ ያለው ነገር ውስጧ ብዙ እንትን እንዳለ ነው። እና እኔም ባገኘው ይሄን ሰውዬ እውነት ለመናገር እነክሰዋለሁ። የእውነት ነው የምልህ። ሁላችንም ባገኘናቸው አጋጣሚ መንከስ ወይ ማዋረድ አለብን እየጎተት ያ።
ከዛም በላይ ይደረግ ነበረ እባክሽ። አጋጣሚውና እንደው ዝግጅቱ ጠፋ እንጂ ከዛም በላይ ማድረግ ይቻል ነበር። Anyways
አይ ነው።
ግን ምንም ችግር የለውም። ይሄ በቂ ነው ለጊዜው። ሁሉም ዋጋቸውን ያጋሉ። እኛም እንዲሞቱ አንፈልግም። በህይወት ይቆዩ። በህይወት የሚቆዩልን ደግሞ ለሌላ ሳይሆን ካቴና ገብቶባቸው እንትን እንዲሉ ብላያቸው ፈልግ። ሀበሻ ደውልልሃለሁ ወይ አባቴ ከኩዊን እና ካሉላ ጋር ልጨርስ መጀመሪያ እና ሰው እያስገባው እንትን እያለ ነው በቃ እየዘለሉ እየገቡ ምናምን። ስለዚህ አንድ በአንድ ማናገር ይሻላል ብዬ እየወሰንኩ ነው። እንደውም መጨረሻ ላይ እንትን ብያለሁ።
ችግር የለም።
እነዚህ የፋኖስ እንዴት የእስክንድርስ ምን አየሹ? ትግራይ ገብቶ ያራግፍ ትግራይን ያስገዛ ልክ ሚኒሊክ የዛሬ 120 ዓመት ያደረገው ነገር አለ። 125 ምናምን ዓመት በፊት፣ ለ125 ዓመት 126 ዓመት በፊት ምንድን ነው ለሄዶ ግዛቴን አስፋፋ ብሎ ዮሐንስ ወደ ታች ወርዶ አስገዝቶ እንትን አሸንፎ ለዮሐንስ አስገዝቷል ብዙ ነገስት። እና እንደዛ አማራው አሁን የሚጠይቅ ያለ የአማራው ኃይል ትግራይን ህዝብ ላስገዛልህ፣ ኦሮሞን ህዝብ ላስገዛልህ፣ ከዛ እኔ ልገዛልህ እያለ ነው። ለፌዴራል አግዘኝ ብቻ ከኬትም ኬትም አምጥተህ አግዘኝ እያለ ነው። እና ምን ትያለሽ ስለዛስ?
እኔ እውነት ለመናገር እስክንድር የሚባል ሰውዬ እንዲሁ አንጀቴን ይበላኛል። ምንም ምን confused ነው፣ ጋዜጠኛ ነው፣ ምዕራሱም አያውቀው፣ ከየትም አምጪው ዱቄቱን ፍጩ አይነት የጨነቀው እርጉዝ ያገባል ነው እንጂ እሱን ሰምቶ የሚደራጅም ያለ አይመስለኝም። ቅድም ከኔ በፊት ያወራው ልጅ በጣም ደስ በሚል ሁኔታ ነው የገለጸው። እኔ እስክንድርን እንደው ለማላገጥ አየዋለሁ እንጂ እንደ ፖለቲከኛ ወይም ፖለቲካ ያወራል ብዬ አስቤውም ተሰሚነትም ምንም በቃ attention seeker እንደሆነ ብቻ ነው። በቃ ዝም ብሎ የቤት ክራይ መክፈል ያልፈለገ፣ ሚስቱን የጠላ አንድ ውርንጭላ እየዞረ በቃ ቤት ውስጥ ሚስቱን ላለማየት እየዞረ እንትን የሚል እንጂ እንደ ፖለቲከኛ እንኳን አይቼው የእውነት
እኔ ራስ ታውቂያለሽ ጥርጣሬ ነበረኝ። ይህ ሰውዬ የቤተሰቡ phobia ይኖርበት ይሆን እንዴ ብያለሁ እኮ መታሰርን የሚመርጠው እንዴ።
ነው።
እንትና ልክ ታውቂያለሽ፣ አንድ እንደውም ማን ነው ከአሁን በፊት ክሪስ ሮክ ሲናገር ከባድ ነው ከሴት ጋር መኖር ብሎ፣ ያው እኔ ተቀብዬው ሳይሆን ያው ጨዋታውን ነው። እና ይሄን ለማየት ምንም በቃ ማንዴላን ማየት ነው። ማንዴላ 27 ዓመት እስር ቤት መረረኝ፣ ፈርመህ ውጣ፣ ይሄን ወረቀትህን፣ የሆነች ወረቀት ነበረችው፣ እሷን ፈርመህ ውጣ ነው ያሉት። ስለ እሱ ወረቀቱ አያወራም እሱ እና ፈርመህ ውጣ ተብሎ anyways 27 ዓመት በትዕግስት የኖረው ሰውዬ 6 ወር ነው ከሴት ጋር የበቃው አለ። እና "አይ ኬንት ቴክ ዚስ ሺት ኤኒሞር" ብሎ ነው ትቶ የወጣው ትዳሩን ነው የሚለው። እና ምናልባት እንትና እስክንድርም እንደዛ የሚስቱና የልጁ Phobia አይኖርበት ከምር እስር ቤት የሚመርጥበት?
ነው። ምን አለ መሰለ፣ እስር ቤት ውስጥ አሁን ኦቦ በቀለ ገርባ፣ እነ ጀዋር፣ እነ ሀምዛ የታሰሩት ወጡ፣ እረፍት ሚስታቸው፣ ልጆቻቸው፣ አገራቸው፣ ህዝባቸው ስለናፈቃቸው ቁጭ ብለዋል። የራሳቸውን ነገር እያደረጉ ነው። ይሄ ግን እውነት ለመናገር እኔ እንጃ፣ እስር ቤት ውስጥ አንዴ ገብቶ የወጡ ሰው የሻማ የሚባል ነገር አለ። እኔ እንኳን አላውቅም፣ ግን የሻማ የሚባል ነገር ስላለ ከወጡ በኋላ ተመልሰው መግባት ይፈልጋሉ አሉ። ይሄን ታውቃለህ?
አበሻ እባክህ እደውልልሃለሁ። አበሻ ይቅርታ እደውልልሃለሁ። ተተርጉሟል እኮ። እሺ፣ እየደወልኩልህ ነው፣ ትገባለህ። ግን ኩዊን እስከምጨርስ ጠበቅ። ተራ ኩዊን ይቀጥይ።
እኔ ተርጉሜዋለሁ።
ይቅርታ።
እና ያ የሻማ የሚባል ነገር አለ፣ የሚወዱት አሉ። የእውነት የሻማ የሚባል ነገር ስላለ ተመልሰው ይገባሉ። ግን የሻማ ብለው የከበዳቸው ሰዎች ናቸው። እንደዚህ አይነት ደግሞ እስር ቤት ውስጥ ወይ የእስረኛ ምግብ ቀማሽ የነበረ ወይ የሻማ የለመደ ወይ የእስረኞች ካርታ በዋዥ የነበረ ሰው ደግሞ ተመልሶ ሲወጣ ተመልሶ መግባት ይፈልጋል። ምክንያቱም እስክንድር ስለ እውነት ነው የምልህ ከሱ በአስተሳሰብ የሚበልጡ እዩኝ እያለ እሱ ብቻ ኢትዮጵያዊነትን የሚያውለበልብ፣ እሱ ብቻ ኢትዮጵያዊ የሆነ የሚመስለው ምንም ያልገባው ተመልሶ መግባት የፈለገ ሰው ነው። በቃ ለመታወቅ መታሰር እንዳለበት አውቋል። እና ሲወጣ attention አያውቅም።
ታወቀ። ከዚህ በላይ እኮ አሁን እኮ እየተረሳ ነው ከመታወቅ አልፎ የእስር ቤት ሱሰኛ እያሉት ነው የራሱም ወዳጆች።
ከሱ ይልቅ
ሁለተኛ ነገር ደግሞ እኔ አንዳንዴ እስክንድርን በምንም አስበዋለሁ። ይሄ በልጅነታችን ታስታውሻለሽ? የሆነ ምን ገፋፋቸው ሰዎች ነበሩ የሆነ ክፉ ነገር እንዲያደርጉ እኛ አንገባም አደጋውን ስለምናውቅ እና ሂዱ ምናምን ነገር እንላቸዋለን። እንደዚህ አምጣ፣ እንደዚህ አድርግ እና ሰው የሚሉ አሉ ጀግንነት የሚሰማቸው ምናምን። እና እስክንድር እነ ሀብታሙ ምናምን የእኛ ጀግና እያሉ እሱን የሚነክሩት ነው የሚመስለኝ እና እሱ ደግሞ ያልገባው ዝም ብሎ እየተንደረደረ የሚጋጭ ነው የሚመስለኝ እንደዚሁ ሳየው።
በቃ attention ከእሱ ይልቅ ኩርት ፌስታል እንትን አለው፣ ስም አለው። የእውነቴን ነው የምልህ፣ ከእሱ ከእስክንድር ይልቅ ኩርት ፌስታል ትርጉም ኖሮታል። አሁን እኮ የአማራን ሕዝብ ለማስጨረስ ነው። ገባ? አማራውን ዝም ብሎ እንትን ለማለት ካልሆነ በስተቀር ምንም ነገር emotional ሆኖ ነው። በምን emotional እንደሆነ እሱ የተለየ ኢትዮጵያዊነት ቤት በኩል እንደገባ ውስጡ አላውቅም። Just attention ፈልጎ ካልሆነ በስተቀር ኢትዮጵያዊነት ለሁሉም ኢትዮጵያዊ እኮ ሊሰማው ይችላል በእውነተኛ መንገድ ሲሆን፣ እሱ ብቻ ግን እሰሩኝ ብሎ የተከለከለውን ባንዲራ ይዞ መዞር ማለት እሰሩኝ፣ ሚስቴ በጣም አስጠልታኛለች፣ በቃ ሚስቴ ስላስጠላችኝ እሰሩኝ፣ የቤት ክራይ አልችልም፣ ስራ የለኝም፣ እሰሩኝ፣ በቃ ይሄ ነው እንጂ ምን ቁጭ አይልም እንዴ?
By the way ከይቅርታ ጋር ነው እንትን አደረግ ነው። ሚስቱም እኮ ብዙ ሰላማዊ ሰልፎች ላይ ይፈታ ብላ አትታይም እኮ፣ ትዊትም አታረግም እኮ ታስሮ እያለ።
አየህ፣ ምሽጥሩ እሱ ነው። ምሽጥር ይባላል ይሄ። ምሽጥሩ ላይ ደረስክበት። ይኸውልህ፣ እኛ ሰፈር
ትክክለኛው ሂሳቡ እኮ እሱ ነው።
እ?
ያው no, ልክ ነው። ምሽጥር፣ ይሄ ምሽጥር ይባላል። ምን አለ መሰለ፣ እኛ ጎረቤታችን በፊት አንድ ጣሊያናዊ I think እንደዛ ነገር ናቸው። ጣሊያን ነው ሰውየው፣ ጣሊያናዊ ናቸው። ክልስ ናቸው እና ሚስትየው በጣም ነው በቃ ስለሚሰክሩ አይፈልጓቸውም። ግን የሰፈር ሰው ምናምን እንትን እንዳይላቸው አይን ውስጥ እንዳይገቡ እያሉ ሰውየው ከታች ጀምረው ሰክረው እየዘፈኑ ልክ በራቸው ጋር ሲደርሱ ኦኦ ይላሉ። ልክ በሩ ጋር ሲደርሱ ኦኦ ሲሉ እኔ እህትህ በሩን ጭር አደርጋለሁ፣ ግቡ ተደብደቡ ብዬ። እውነቴን ነው የምልህ። እና ኦኦ ይላሉ። ልክ ብቻ ብዙ ሴቶች ናቸው ያላቸው፣ ስድስት ሰባት ሴቶች አሉ፣ አላገቡም ሁሉ በሰውየው ምክንያት። እና ግቡ ግቡ ብዬ በግድ አስገብቼ በሩን ከውጭ ይዘዋለሁ። ከውስጥ የሆነ ፍራሽ የሚያራግፉ ነው የሚመስል ዷ ዷ ዷ ዷ ዷ። ከዛ በሩ ተከፍቶ ሰውየው ተወርውሮ ሲወጡ ድምጥ ማጣቸው ጠፍቶ እሳቸው በኋላ ቀን ቀን ስጠይቃቸው ሚስታቸውን ላለማየት ነው ለካ እንደዛ የሚጠጡት።
አይ የእሷን ፊትም ለመቋቋም ምናልባት እሱ ይሆናል መጠጡ ራሱ ሳልጠጣ እንዴት እቋቋመዋለሁ ብሎ ይሆናል።
ይሄ እኮ ነው የምልህ። አሁንም እስክንድር ሚስቱ ያ ፊልም ምን ነበረ? ሚስቱ kidnap ተደርጋ
ጆን
አንድ ፊልም አለ ሚስቱ kidnap
ኬቲ ዋይልደር እና ዳኒ ዴቪቶ አንድ ላይ የሰሩት።
የሰሩት ሚስቱ kidnap ተደርጋ ፖሊስ እንገላታለን ሲሉ please please እያለ ስልኩን ዘግቶ ይጨፍራል እንዲገሏት።
እንገላታለን ሲሉ
እሺ ከስንትና ስንት ብር kidnap ተደርጋ ተጠይቆ $100 ስጠንና እንመልሳት ሲሉት no problem, no problem እያለ እዛው በቃ ተዋት ማለት ነው። እና ይሄም ደግሞ እመነኝ ቤቱ ሚስቱ ኑሮ ከብዶት ተስፋ ቆርጦ just በቃ ይችን የቀረችኝን ህይወቴ ካላሰሩኝ ዝም ብዬ እየዞርኩኝ ላንጫጫው ነው በቃ ይሄ ነው እንጂ ማን ነው ምንድን ነው እሱ ንገረኝ፣ ማን ነው ምንድን ነው? ከሱ ኩርት ፌስታል እኮ more ዋጋ አለው እንዴ! ስንት የፖለቲካ
አዎ፣ ግን ራሱ የኩርት ፌስታል አምራች ግን ራሱ እኮ ለእሱ ለሬክላሙ እኮ በጣም ሊከፍለው ይገባል። At least በፖለቲካው ባይሳካለት እንደዚህ ሬክላም እንዴት ነው ያልተሳካለት? ኩርቱ ፌስታል እንደሱ የተጠቀመባት የለም እውነት ለመናገር።
በቃ ወይ ጉድ! ቀጭን ሰው አንቱ ሳይባል ይሞታል አሉ። ይሄ እኮ ችግር አለበት አልኩ እኮ። እስር ቤት ገብቶ የወጣ ሰው የሻማ የሚባል ነገር አለ። እንግዲህ ገብቶ የወጣ ሰው ያውቃል። እና ያ ነገርም ቅር ሊለው ይችላል። ገባ? ያው እኛ ሀገር ክልክል ነው፣ አይነገርም፣ ግልጽ አይወጣም ምናምን እና ዝም ብለህ ተመልሰህ
እንደውም አሁን ይሄን ስትይ ምን ትዝ አለኝ መሰለሽ? ኦዝ የሚሉት ታስታውሻለሽ? ኦዜድ ኦዝ የሚሉት የሆነ የእስር ቤት እንደዚህ እንትን ነበር፣ criminal ኦች የሚሰበሰቡበት። አንድ lawyer ገብቶ ምናምን እዛ በቃ እዛ ይለምድና ፎንቃ ይዞት ነፃ ቢሆን ተመልሶ ይገባል። ወንጀል ሰርቶን ብሎ ተመልሶ ይገባል።
አይቼዋለሁ። እንትኖች ናቸው የ Black African American ነው።
No በጣም ብዙ ነጮችም አሉበት። እንደዚህ group group ነው እና እንትን ነው ሴሪያ ነው ተከታታይ ነው። ይሄድ ነበረ እንደውም በሶስት ላይ ይሄድ ነበር መሰለኝ በፊት።
በቃ ተግባብተናል። እንደዛ ማለት ነው። አሁን ምስ ገባ ኢትዮጵያ ውስጥ ደግሞ አትናገርም። እንደዚህ ይፈልጋለሁ እንደዚህ ሆኛለሁ ብለህ አትናገርም። በሰበብ አስባቡ ሰው እየፈነከት ትገባለህ እንጂ ገባ አትናገር። መፈንከትህን ባይታወቅ ሄደህ ይቅርታ አድርጉልኝ ፈንክቻለሁ ትላለህ። ችግሩ እሱ ነው። ገባ? እና
አዎ፣ አይ ሰው ህይወት ላይ እንግዲህ የተለያየ ዓላማ ነው ያለው። ፖለቲካውም ላይ
ያ በቃ ይሄ ነው እንጂ እኔ አሁን እንትና ብትል ማነው ታምራት ነገራ ነው ነግራም ታምራት ነግራም ብትል ለህዝቡ ይጮሃል። ያው ምንም ቢዘላብድም ምንም ቢልም ይጮሃል። እሱ more ቢወጣ እርግጠኛ ነኝ አፉ ነው እንጂ እንደዚህ አይነት ነገር የሚያደርግ አይመስለኝም። ገባ? ይሄ ግን ስለ እውነት ለመናገር እኔ እንደውም ሳስበው ዮዮን ይመስለኛል። ዮዮን አወቅከው?
ዮዮ ማን ነው ደግሞ?
አይ ዮዮ ማን ተው፣ ዝም በል እስቲ ዝም በል። ሌላ ጊዜ እነግርሃለሁ። አሁን ስለገባ ሌላ ጊዜ እነግርሃለሁ።
እኔ እኮ ከአበሻ actor ኦችን እኮ አላውቃቸውም። ይኸው
ዮዮ እንትን ነው የወንዶች ጉዳይ ላይ ቀዩ ወፍራም አጠር ያለው።
ዮዮ ዮዮ፣ አዎ አወኩት አወኩት።
ቅንዱ ብዙ እሱ አርቲስት ሲባረር ፖለቲካ ሞከረ። ከፖለቲካም ሲባረር በቃ YouTuber በየ YouTuber ኡ እየዞረ like አድርጌያለሁ ይላል።
እስር ቤት አልሞከርም።
እና ማነህ ካልከው አርቲስቱ ነኝ እኮ ይላል።
እና block ሁላ ብታደርጊው በሌላ account ይገባል ማለት ነው።
እንድትስቁ ብዬ ነው እንጂ የራሱ YouTube ከፍቶ በአምስት ስልክ ለራሱ comment ይጽፋል። የዛሬ topic ኣችን ብሎ በአንዱ ስም ይጽፋል፣ በአራቱ ስም ዮዮ በርታ በርታ በርታ፣ አንተ ጥሩ ጅማሬ ነው፣ ተከታይ እስኪኖር ድረስ በርታ ይለዋል ራሱን በራሱ። የ YouTube እስክንድር በለው።
ኧረ ዮዮ ሰቃይ ነው። እዚህ ጋር ደግሞ ዮዮ ራሱ በሳቅ ሞታ። አንቺ እሱ እንዳይሆን እዚህ ያለው።
ራሱ ነገርኩህ እኮ፣ ደግሞ ካሜራ ከፍቶ ነው ቁጭ የሚለው እና ሱፍ በሱፍ ለብሶ ደረቱ ላይ የጠነዛ አበባ የጠወለገ አበባ ደረቱ ላይ ቁጭ ያደርግና ገባ ገባ በሉ ይላል። ከዛ በኖኪያ ስልክ ይገባል። አራት በአራት በአራት የኖኪያ ስልክ እየገባ በርታ ዮዮ አይዞ ከጎንህ ነን ይላል ራሱ።
ኧረ
አውርቶ
ነፍስሽ አይማርም። ኡፍ፣ አንቺን ነው ኃላፊነት የሚሰጥሽ እነ እንትና ለመግረፍ እነ ዘመነ ካሴ ላይ ቤት።
ታዲያ ይሄ እኮ ግድ እኮ ነው። ትንሽም ፈገግ ይበሉ ብዬ ነው እንጂ ትንሽም ሳቅ ሲሉ ጥሩ ነው።
አሪፍ ነው፣ አሪፍ ነው፣ አሪፍ ነው።
ያ እሺ እሺ።
እባክሽ እስቲ እንትን እስኪ አሉላ ትናገራለህ ወይንስ ትቀድማለህ? አንተ ቀድመህ ስለገባህ ወይንስ ይስሐቅ እናስቀድመው?
እንዴ ቆይ ቆይ ይሄንን ልንገርህ።
እንዳላበላሽባችሁ ሳቃችሁ።
ቆይ ቆይ ምን እንደሆነ ልንገርህ። የትላንትና የቴድሮስን አሰማችኋለሁ ምናምን አላልኳችሁ?
አዎ እኮ ፈልጌ።
ለካ የቴድሮስን አዘግቶብኛል። ትላንት ዛሬ ነው እኮ ያየሁት።
ሻዕቢያዎች ናቸው።
Whatever ግን ተዘግቶብኛል እና record ኡን ግን አገኘሁት። አይገርምም? አይገርማችሁም ብልጠቴ?
በጣም አሪፍ፣ በጣም አሪፍ።
Yeah ትንሽ እንድታስታውሱት አሰማችኋለሁ እንድታስታውሱት እና ከዛ ቆይ።
አሰሚ።
የሆነ ትልቅ ሆቴል አለው የራሱ፣ በስሙ ነው። እኔ መንካትም አልችልም፣ የራሱ ነው። ከዛ በኋላ ደግሞ ለእኔ እዚህ አምጥቶ ማለት ከየት መጣሁ እንዴት መጣሁ መናገር ባልፈልግም ለእኛ እዚህ አምጥቶ ቦሳ አገር ማንም በሌለበት አገር ቁጭ አድርጎ ነው የሄደ። ቁጭ አድርጎ ነው የሄደው ሁሉ ነገር እዚህ ሀገር በእኔ መጥቼ ወረቀት ካገኘ በኋላ እሱም ወረቀት አለው በዚህ ሀገር ተሰጥቶታል ተሰጥቶታል።
አንቺ በምትኖርበት ሀገር ዜግነት ወስዷል። ወረቀት መኖሪያ ወረቀት ወስዷል።
አዎ ዜግነት አለው እኮ፣ እዚህ ዜግነት አለው።
ሁለት ዜግነት ይዘው ነው የሚንቀሳቀሱት ማለት ነው።
በሁለት ዜግነት ነው እንጂ አለው እኮ ዜግነት አለው። እዚህም አለው ሌላም ቦታ አለው። ብቻ ያኛው ሌላ ነው። ለልጅቷ ጠይቀህ ነው። ለእኔ ግን እኔ በዛ ነው ብስጭት ያልኩበት። ለእኔ እዚህ ሀገር አመጣ እኔ ወረቀት አገኘሁ። እሱም የልጅ አባት ስለሆነ አውቶማቲክ በዛ ነው ያገኘ። በዛ ደግሞ
አዲስ አበባ ሆቴል አለው።
አዲስ አበባ ሆቴል አለ። ወደ ማነው ሽም ጥራልኝ እንደዚህ ወደ
የት መገናኛ?
አይ ወደ አይ ወደ ጎተራ።
22። 22።
ጎተራ አካባቢ ጎተራ ጎተራ።
ጎተራ አካባቢ።
አዎ፣ ግን በሌላ ስም ነው፣ በሱ ስም አይደለም፣ በሌላ ስም ነው።
በማን ስም ነው ያደረገው?
የምታውቅ ከሆነ ዳዊት አበበ የሚባል በጣም ትልቅ ትልቅ ሆቴል።
ዳዊት አበበ ሆቴል።
ዳዊት አበበ ሆቴል የሚባል ካወቅ የእሱ የራሱ ነው፣ የጌታቸው የራሱ ነው። በስነ ስርዓት ነው የማውቀው ነው።
የጌታቸው።
ለዛ ልጅ ስሙ ለሰጠው ልጅ ብር ተሰጠው። ያ ሆቴል በሱ ስም ተከፈተ። አሁንም run ያደርጋል ልጁ። አሁንም run እያደረገ ብሩ ለሱ ነው የሚሄድ።
የሚልከው።
አዎ ለሱ ነው የሚልክ። አንተ ይህ ሰው እኮ እጁ በጣም ረዥም ነው።
አዎ፣ እሱማ እጃቸው ረጅም ነው።
እጁ በጣም
አሁን ግን እጃቸው ያጥራል፣ ችግር የለም።
እጃቸው ረዥም ነው። ለሁሉም እጃቸው ረዥም ነው። ብዙ ነው ያለ ቴዲ፣ አንተ የማታውቅ ብዙ ብዙ ነገር አለ። ብዙ።
የምታውቂያቸው አንዳንድ ነገሮችን ለህዝብ ግልጽ እናድርግና ከዛ
ይሄኛውን የማደርገው እሱ live ገብቶ ነው እንግዲህ እንዳትሳሳቱ እሺ። እሱ እና እኔ ተነጋግረን የጌታቸው girlfriend ነኝ ብለሽ ተናገሪ እና live ልግባ ብሎኝ ነው እና እኔ live መሆኑን ስላረጋገጥኩ ነው ያበላሸውበት። Record ብቻ ቢሆን ኖሮ እዛው ሰምቶ delete ሊያደርገው ይችላል። ገባ? Live ስለሆነ እሱም delete አድርጎታል። እኔም ከዚህ አድርጎታል።
እሱ ደብቆ አንቺ ላይ claim ላካብሽ እና አዘጋው።
Yeah እና አሁን የጌታቸው ረዳ ሆቴሎችን ነው። ዳዊት አበበ የት እንደሆነም አላውቅም። ዝም ብዬ ነው ያልኩት እና ትንሽ ስሙትና
እኔ እኮ ራሴ እኮ አሁን ዳዊት አበበ ስትይ ዳዊትም አበበም የኔ ነው ብለው ሁላ የሚጣሉ ነው የመሰለኝ ሆቴሉን።
በየቦታው ሆቴል ሆቴል ነው ብዬዋለሁ። ሆዱን ሳጭኸው ስማ።
መንግስት ይህንን ሰምቶ እርምጃ ሊወስድ ስለሚችል እነሱ በጣም ብዙ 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 ሰው ብር ሰጥተው በየስሩ ስም አስቀምጠዋል እና እነዛ ሰዎች ደግሞ ተባባሪዎች ናቸው ለወንጀለኞች።
አዎ፣ መንግስትም እኮ ከነሱ ጋር ሌባ ነው ለሁሉም ነገር ማለት እንደዛ ልትል አትችልም። አብረው የሰሩ ናቸው። አብረው ነው ሌብነታቸው አንድ ላይ ናቸው። ሁሉም ሌባ ናቸው። ለእኔ አታልለኝ ብዬ አይደለም የምደብቀው። ከእነሱ ስር ሆኖ አብረው የሰሩት እኮ ነው። ይሄ አብረው ያረጉት እኮ አይደለ? አብረው ያቦኩት፣ አብረው መብላት ያቃታቸው እኮ ነው። የትኛው ጥሩ ነው ብዬ ልንገር? አንድ ላይ እኮ ነው።
ማለት አሁን የወያኔ ሳይሆን አሁን ያለው የብልጽግና መንግስት እያጣራ ነው ያለው እና ጥቆማ ብሎ ነበረ። እነ ጌታቸው ረዳ እነሱ የተለያየ ቦታ ያስቀመጡት ነገር ካለ፣ የደበቁት ነገር ካለ አዲስ አበባ ይህንን ማጋለጥ ከቻለን አንድ ትልቅ ስራ ነው። ስለዚህ እሱን የምታውቂያቸው ነገሮች ካሉ ለህዝብ ግልጽ አድርጊልን እና እኛም እንትን እንላለን። አንቺም ደግሞ ኢትዮጵያ ውስጥ መጥተሽ ሀገርሽ ነው እና ሀገርሽ መጥተሽ እንደፈለግሽ ከነ ልጅሽ የምትዝናኝበት፣ እንደፈለግሽ የምትሆኝበት ነገር መንግስት ይህንን ትብብር ካደረግሽለት ለመንግስት፣ መንግስት በምንም ተአምር አንቺን ይረዳሻል። ያንን ደግሞ ችግር የለም።
አዎ፣ ግን ቴዎድሮስ የትኛው እኔ አሁን ግልጽ ነው የምነግርህ፣ አንተ ሰው እየሰማኝ ነው አይደለ? አሁን የትኛው ጥሩ መንግስት ኖሮ ነው ለማን ነው ሁሉ እናገራለሁ። እኔ ችግር የለብኝም ማን ማን እንዳላቸው ሁሉም። ግን መንግስት እኮ የለም፣ መንግስት የለም። ሁሉ እየሰማኝ ነው የምናገር። መጀመሪያ መንግስት እኮ ሲኖር ነው ለመንግስት የምታጋልጥ። መንግስት በራሱ ገንዘብ አለው አይደል እንዴ? እኔ እኮ የማውቀው ብዙ ምሽጥር አለ። በመንግስት አይደለ እንደ እነዚህ ሁሉ አሁንስ ያሉ? እንዴት ነው መንግስት ካለ ባጋልጥ? እኔ ብናገር ለራሴ ለእውነት ነው እንጂ የምናገር ለመንግስት አልናገር። መንግስት ራሱ እያደለ እንደ ለእነሱስ እየተባበራቸው አንድ ላይ የሚጨፈጭፉ። በኢሳያስ ብትመጣ በአብይ ምትመጣ ምን ጥሩ ሰው አለና ነው? እነሱ እሱን አይተው አይደለ እንደ እንደዚህ ለህዝብ የሚያበሳብሱት? እነሱ ጥሩ ቢሆኑ እነዚህ ይከብዷቸዋል።
ጌታቸው እኮ ነው፣ አሁን ጌታቸው ነው።
ሁሉ ጌታቸው ናቸው። ቴዎድሮስ፣ ሁሉ ጌታቸው ናቸው።
አሁን ጦር ሜዳ የሚያስገቡት እነ ጌታቸው ናቸው ተደብቀው።
ስማ እዚህ ጋር ስማ፣ ስለ ኢሳያስ ስታወራ back ሊያደርገኝ ይፈልጋል። ስማው እዚህ ጋር።
ችለት ማለት ነው።
ትክክል።
እነዚህ ሰዎች እነሱ ራሳቸውን ደብቀው ያንቺን ወንድም፣ እህቶች፣ ዘመዶች፣ ህጻናቶችን ያው አረጋውያን ሳይቀር ውጡ እያሉ ነው። እነሱ ተደብቀው እነሱ ውጭ ሀብት አስቀምጠው ሌላውን ሰው ደግሞ ድሃውን ግባ እያሉ ነው። አሁን በአሁን ሰዓት የሚታየው real የሚታየው ነገር። የኢትዮጵያ መንግስት ደግሞ በግሉ የተኩስ ማቆም አውጇል። ገብቶሻል? ያንን አንፈልግም ብለው እየተዋጉ ያሉት ደግሞ አንቺ የምታውቂው እውነት አለ። እነ ጌታቸው ነው እየፎከሩ ያሉት፣ እነ ጌታቸው ናቸው። በተለይ የኤርትራን ህዝብና የአማራን ህዝብ እናጠፋለን እያሉ በግልጽ እየተናገረ ነው። ስለዚህ አሁን መቼም ሁለቱም ያጥፉ እንበልና ግን አሁን በግልጽ እየታየ ያለው ጌታቸው ነው። ጦርነቱ ይቁም እየተባለ ገበሬው ይረስና ከገበሬው አርሶ ካበቃ በኋላ እኛ ከዛ በኋላ መነጋገር ካለም መነጋገር ወይ ደግሞ እነሱ የፈለጉትን ያድርጉ የሚል አቋም ይዟል። ጌታቸው ግን አይደለም፣ እኛ እንበቀላለን፣ ሂሳብ እናወራርዳለን ይላል። ይህ አንቺም ሰምተሽዋል፣ ዓለምም ሰምቶታል። እንደገናም ደግሞታል። አሁን በቅርብ ጊዜ ጌታቸው የልጅሽ አባት ማለት ነው። ስለዚህ ጥፋቱ አሁን በአሁን ሰዓት ያለው ምንም በማይወላዳ እነ ጌታቸው ጋር ነው። በተለይ ጌታቸው የሚናገራቸው ንግግሮች ነው አሁን ህዝቡን ከህዝብ በጣም እንደዚህ እንዲቆጣ ያደረገው ጌታቸው የሚናገረው። ጌታቸው ደግሞ አማራ እንደሆነ ታውቂያለሽ። ጌታቸው ወሎዬ ነው። ስለዚህ ለገዛ ወገኑ ነው እንደዚህ የሚፎክረው።
ቴዲዬ፣ እኔ ግልጥ ያለ ነገር ነው የምወደው። ግልጥ አድርጌ ነው የምናገረው። መጀመሪያ ነገር ለህፃናቶች እኮ የራሴ ልጆችን በኤርትራም ከመጣ ህፃናቶች ነው የማገዱ። ኑ ለሚኒስትሪ ውጤታችሁ ስሙ ብለዋቸው እኮ ነው ሊሰሙ ሲሄዱ እኮ ነው በዛው አፍኖ የወሰዷቸው።
ይሄ በእውነት ከፈለግ። ከዛም በኋላ ደግሞ በልጆቹ ካልከኝ አሁን እኔ የራሴ ችግር አወራለሁ እንጂ።
ስሜታዊ ሳይኮን አሁን በኤርትራ በኩል ብሔራዊ ውትድርና አለ። ብሔራዊ ውትድርና ሰራዊት በየቀኑ እያሰለጠነ ነው። ያንን ሰራዊት ጥሎ ሌላ ይገፋል ብለሽ ታምኛለሽ አንቺ?
አዎ፣ ለነሱ አዎ፣ አይ አይ አይ፣ እውነት ማወራ ከሆነማ አውሮፓ ሁሉ ያጥለቆለቆ የነሱ ህፃናቶች እኮ ናቸው ቴዲዬ።
ፕሮፓጋንዳ ካልሆነ በስተቀር።
ለእኔ ልጅ ካሰብኩ ለእነሱ ልጅ ማሰብ አለብኝ እንዴ። ህፃናቶች እኮ ናቸው አገር በኤርትራ መጥተው እዚህ ሀገር ያጥለቆለቁ። ይሄማ እውነት ነው የምናገር። ከዛም በኋላ ደግሞ ላልከው ደግሞ እነዛን
ጥያቄ አልገባሽም። ጥያቄ አልገባሽም። አሁን ጦርነቱ ቆሟል already በተናጠል አይደለ?
እንጃ፣ እሱም ቆሟል።
ጦርነቱ ቆሞ እያለ ግን ያለፈ በደልና ያለፈ እንትን አልፏል። ግን አሁን በቃ እስኪ ቁምና ይሄ ገበሬው ሰላም ያግኝ ተብሎ መንግስት ጥያቄ አቅርቧል። ይሄን ጥያቄ የጣሰው ጌታቸው ነው አይደለ?
እንጃ፣ እሱ አላውቅም፣ እሱ አላውቅም።
እየተናገረ እየሰማሽው በሚዲያ
ነገርኩህ እኮ ቴዲዬ፣ ሁሉ ጌታቸው ናቸው። ሁሉ ጌታቸው ናቸው። እነዛ እኮ ሲሸነፉ እኮ ነው የኢትዮጵያ መንግስትና የኤርትራ መንግስት በቃ ያሉ እንጂ ሁሉ ጌታቸው ናቸው። በደንብ እኮ ሰማችኋለሁ፣ በደንብ ሰማችኋለሁ እኮ። እነሱ እኮ የራሳችን ምናምን ካለቀቃችሁ አናቆምም አሏቸው። በዚህ አታይም እንደ በማነው ስሙ ያ ሁሉ ሰው፣ ያ ሁሉ ምርኮኛ፣ ያ ሁሉ ምርኮኛ አላየህም? ከብዷቸው ነው እንጂ፣ ለነሱ ከብዷቸው ነው እንጂ እኮ ፈርቷቸው አይደለም። ለእኔ ግን ልትጠይቀኝ የምፈልግ ለቴዲ ነው። ያኛው ተኮርና ይብሳል ውሸት እንደሆነ ሁሉም ያውቃል እኮ። የኢሳያስ መንግስት፣ የኢትዮጵያ መንግስት ለልጆቹ እያፋጩ እያፋጩ እያጓደዳደላቸው ህፃናቶች ናቸው የሚዋጉ። ከመጀመሪያ ህፃናቶች ለምን ናቸው ብለው መዋጋት አልተውም። ከእነሱ ጋር ተዋግተው ሲጨርሱ ለህፃናቶች በቦምብ ሲመቷቸው አልነበር እንዴ? ይሄ እኮ ሁሉም የሚያየው ነው። በአልጀዚራ የምናያለን፣ በቢቢሲ እናያለን።
ቢቢሲ።
ቢቢሲ እናያለን አልሽ?
ቢቢሲ አልጀዚራ ትክክለኛ ወሬ ነው የሚያወሩት ብለሽ ታምኛለሽ አንቺ?
እና ታዲያ የኢትዮጵያ መንግስት እውነት ያወራል ብዬ ልነሰማ ነው እንደ ቴዲዬ?
እያቆላለች ነው የምታርጂው።
ኢትዮጵያ መንግስት
ምን አለ መሰለ፣ ታምኛቸዋለሽ ወይ የኢትዮጵያ መንግስት ሁሉንም ምንድን ነው ያለው? ምንድን ነው ያለው? ወያኔዎችን ታምኛቸዋለሽ ወይ አለ።
እንትንን ታምኛለሽ? አልጀዚራ እና ቢቢሲ እውነት ያወራሉ ይላል።
እና ታዲያ መንግስት
አዎ።
አዎ አምናቸዋለሁ። እና ታዲያ የኢትዮጵያ መንግስት ነበር እንዴ ማምነው ታዲያ? ገባ?
ቴዲዬ እያልሽ ነው ደግሞ የምታርጂው እንጂ።
እንዳይደብራችሁ ቴዲዬ እያልኩ ነው። ልቀጥል ወይስ ከደበራችሁ?
ሁሉም ጌታቸው ናቸው ስትይ እኔ ገለሽኛል። በቃ እሷ በቃ ሀይኪ ሁሉም ጌታቸው ናቸው። የልጆች አባታችሁ
አልኩት እኮ እሱ ለምን መሰለህ እሱ ያናደደው ጌች ነው። እንደገባኝ ከሆነ በጌቾ ነው በጣም ብዙ እንትን የሆነው የተናደደው እና ዘሎ ዘሎ ስለ ጌታቸው ነው። ጌታቸው አማራ ነው እንዴ? እኔ አማራ ህዝብ እኮ አንጠላም ከስርዓቱን እንጂ አማራ ህዝብ እኮ ማንም ሊጠላው አይችልም።
ግማሽ አማራ አይደለም።
ገባ? No, I don't care። እኔ አማራ ሆነ ምን ሆነ እሱ ችግር የለብኝም። ግን
አይደለም፣ የሚገርመው አንድ ኤርትራዊ አዲስ አበባ መሀል ቁጭ ብሎ አገር አይደለም ግባ ወይ ሲል፣ ግባ ሲል በሩን ከፋችና ዘጊ የሆኑት እነሱ መሆናቸውን ነው እኮ የሚናገር ያለው እዚህ ላይ።
እሱ አለ ደግሞ በጣም የሚያስገርም እኮ አንድ ሀቅ እዚህ ጋር by the way በዚህ በቀልዱ መሀል አንድ መገንዘብ ያለብን ጨዋታው ጨዋታ ሆኖ በጣም ልዬ by the way የ artistic እንትንሽ እኔ በጣም ማለት art ስጦታሽ ነው በቃ አንቺ እና በጣም ያስገርም እስካሁን ድረስ እንግዲህ የጦርነቱ ከተነሳ በኋላ ነው ያወራሽው።
ቴዲዬ
እስከ ዛሬ ድረስ እነ ጌታቸው የደበቁት ንብረት ካለ ብለው እየፈለጉ ነው። ምን ያህል እኮ የትግራይ መሪዎች እኮ ንጹህ መሆናቸውን ራሱ እኮ እየተናገረ ነው። ምን መርፌ ነው እንደሚፈልጉት እስከ ዛሬ ድረስ እንዴ? መርፌ እንኳን እኮ ይሄን ያህል ከተፈለገ ይገኛል እኮ።
ምን አለ መሰለህ እኔ እኮ ስለ አንደኛው record ላይ ምን አለ መሰለ፣ ንብረቱ በአንቺ ስም ነው በእሱ ስም ነው ሲለኝ በእኔ ስም ነው ምን ዋጋ አለው ስላልተማርኩ ሁሉ ነገር ቡትንትን ብሎብኛል አልኩት።
ሊያስመልስልሽ
ስላልተማርኩ ሁሉ ነገር ተበታትኖብኛል ስለው ሚስት አለህ አንተ ግን ስለው ሚስት ከተባለ ብሎኛል እኮ። ሚስት ከተባለ ሚስቱን ነው ገባ። ሚስት ከተባለ አለኝ። እንዴት ነው አለች? ያው አለችም ማለት አልፈለገም፣ ብር አለኝ ስላልኩት የለችኝም ማለትም አልፈለገም መጀመሪያ። ከዛ live እኮ ሲያስገባኝ ነው ይሄ የምናወራው live ስለሆነ ነው።
ገባ?
ስለዚህ የጌታቸውን ንብረት ሚስቱን የጌታቸውን የልጆች እናት ጠብሶ የንብረት ባለቤት ሊሆን ሁላ አስቦ ነበር ማለት ነው።
እያየህ እንግዲህ፣ እየሰማ ገባ፣ እያየህ እንግዲህ እኔ የጌች ሚስት ነኝ ብየዋለሁ። እንዳይደብራችሁ ረዘም ስለሚል ማለት ነው።
ኧረ ትንሽ ጨምሪልን፣ ትንሽ ጨምሪልን።
ጊዜም እንዳልወስድ።
ይደገም ይጨመር እንላለን።
እሺ ገኒ ማር፣ እሺ በቃ እሺ፣ ትንሽ እሺ።
ኧረ እስከ መጨረሻው ቀጥይ። በጣም ተመችቶኛል።
በቃ እሺ።
ሰላም ናችሁ?
አለን አለን።
ሰላም ነን፣ ሰላም።
አበሻ ሰላም ብለናል። ይስዬ ሰላም ነው አበሻ። እስቲ ጠብቁ መስመር ላይ አንዴ አሪፍ ጨዋታ ነው ይዛ ያለችው ልዩና ጠብቁ ውስጥ።
በጣም በጣም ተመችቶኛል። እኔ
አሁን ለምሳሌ ምናልባት ትግራይ ውስጥ ቤተሰብ ይኖርሻል።
የሉኝም።
እዛ ያሉት ቤተሰቦችሽ፣ ጌታቸው ደግሞ የልጅሽ አባት ብዙ ሲፎክር ታይዋለሽ። አንቺ መቼም ስለሱ በደንብ ታውቂያለሽ።
አዎ አውቃለሁ።
ስለ ጌታቸው ከኛ በላይ በጣም ጠንቅቀሽ የምታውቂው አንቺ ነሽ ገበናውን።
አውቃለሁ። አዎ አውቃለሁ።
ለአንቺም አልተመለሰም። ለአንቺም አምጥቶ ከሀገር ውስጥ አስወጥቶ ውጭ አስቀምጦ ቤት ገዝቶልሽ ውጭ አስቀምጦታል።
አዎ ሁሉም የምፈልገው ነገር ተሟልቷል። ግን ለልጅህ ና ስለው አላውቃችሁም አለ። በቃ።
ቢያሟላልሽም ግን ለልጅሽ ፍቅር አልሰጠም። የአባትነት ክብርም አልሰጠም።
ምን አለ መሰለህ፣ አልሰጠም። ግን ቴዲዬ ምን አለ መሰለህ፣ ለእኔ እሱ ወዶኝ ጥሩ አርጎ ተንከባክቦኝ ቢሆን ኖሮ ችግር የለም። አሁን እኔ የትኛው አባት ለልጁ ፍቅር ሰጠ፣ የትኛው አባት ለልጁ ጊዜ ሰጠ ብዬ በዛ እንኳን እንዳልስማማ አያለሁ። ብዙ የማይሰጡ በዛ እንኳን እንዳልጽናና አላውቅሽም ብሎ ነው ለእኔ የዘጋኝ። አላውቅሽም በቃ ብር አለሽ።
ስለዚህ እንደዛ አሁን ይኸውልሽ፣ አንድ ይኸውልሽ፣ አሁን አንቺ በአንቺ በራስሽ እንኳን ካደሽ እነዚህ ሰዎች አሁን ለምሳሌ የወያኔ አመራሮች በሙሉ አንቺ መቼም በሙሉ ታውቂያቸዋለሽ አለ። እነዚህ የወያኔ አመራሮች የማንነት ችግር አለባቸው አብዛኞቹ።
እንጃ።
ይሄ ውሸት ነው።
የማንነት ቴዲዬ እኔ ፍርጥርጥ ካረ
ለምሳሌ ደብረጽዮን ኤርትራዊ ነው።
እንደዛ ማን ካልን እኮ ኢሳያስስ አጋሚ አይደለ እንዴ? እንደዛ ካልንማ።
አይደለም። ቆይ አሁን ኢሳያስ ለኤርትራ በጣም እየተሟሟተ ነው። የፈለገ ቢሆን።
አይ ቴድሮስ በቃ ይሄ አይ ቆይ አይደለም እንጂ እውነት ፍርጥርጥ ካረከኝ እኮ እውነት ልናገር ነው። ታዲያ ኤፍሬምስ ጎጃም አይደለ እንዴ? የማነስ ጎጃም አይደለ እንዴ? ለዲያስፖራ ሰሃና ጣቢያ ያላቸው ኢሳያስ አይደለም እንዴ? በስመ አብ ወልድ።
ቆይ አይደለም፣ አድምጪኛ፣ አድምጪኝ መጀመሪያ።
እውነት ነው የምናወራ ቴዲ፣ እውነት እውነቱ።
አይደለም፣ ቆይ እኔ ጥያቄ ካዳመጥሽኝ በኋላ መልስ። እኔ አሁን እየጠየቅኩ ያለሁት ጥያቄ አንድ ጥያቄ ነች። አሁን እነሱ በሙሉ እዛ በተለይ የትግራይ አመራሮች 80% የማንነት ችግር ያለባቸው ናቸው። እነዚህ ሰዎች አሁን ለትግራይ ሕዝብ አስበው እንደዚህ ህጻናቱን ወይ ወጣቱን እያፈሱ የ2 የ3 ቀን training እያደረጉ ሲልኳቸው በተለይ በተለይ ጌታቸው ምንም አይነት ርህራሄ የለውም ስታዩ። አንቺ ደግሞ አንቺ ላይም በደል ፈጽሟል። ይሄ ምንም አያጠራጥርም። አንቺ ላይም በደል ፈጽሟል። አሁን ይሄ ሰው በግልም personal ህይወቱም ስታየው ከአንቺ ጋር ካለው፣ ከሌላ ጋር አናውቅም፣ ከአንቺ ጋር ካለው ግን ጥሩ አይደለም፣ ጥሩ አይደለም። እንደገና የትግራይን ህዝብ ደግሞ እየሰራ ያለውን ደግሞ ስትሰሚ ጥሩ ስራ እየሰሩ አይደለም። ምክንያቱም ወገናቸው ስላልሆነ ነው ብዬ ገምታለሁ። ወገናቸው ስላልሆነ ብዬ ገምታለሁ። ግን አሁን እነዚህ ሰዎች የማንነት ችግር እንዳለ ከታወቀ ለምንድን ነው ህዝቡ ቆም ብሎ ማሰብ ያቃተው? አሁን የትግራይ ህዝብ ከ5 ሚሊዮን ህዝብ አይበልጥም አለ ወይ 5 ወይ 6 ቢሆን ነው። የኢትዮጵያ ህዝብ ግን 100 ሚሊዮን ነው። በህዝብ ኃይል አሸንፋለሁ ማለቱ፣ እነ ጌታቸው እንደዚህ መፎከራቸው ይሄ አግባብ ነው ብለሽ ታምኛለሽ አንቺ?
እሱ ሳይሆን ምናለ ቴድሮስዬ፣ በህዝብ ብዛት እኮ አይደለም፣ በአላማ ጽናት ነው። አላማ።
ስለዚህ ወያኔ አንቺ አሁን ወያኔ በአላማው ጽኑ ነው ድል ያደርጋል የሚል ግምት አለሽ ማለት ነው።
እንደዛ አይደለም የምልህ፣ እነሱ
ጦርነቱ እንዲቀጥል ፍላጎት አለሽ ማለት ነው።
ጦርነቱ ፈጽሞ እንዲቀጥል አልፈልግም። ግን አንድ የተሳሳትኩ ምንድን ነው፣ ለጌታቸው ብቻ ሳይሆን ለሁሉ ነው እኔ የምናገረው። እንዳታቋርጥ። ቆይ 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 ቴዲ፣ ነጥቤ ልጨርስ። አንተ እንድትፈልገው አድርገህ አይደለማ የምታወራው።
ፖለቲካ ሲናገር ብዙ ጊዜ ደብረጽዮን ሲናገር ህዝብን አይነካም። ህዝብን ለምሳሌ የአማራን ህዝብ እኛ እናከብራለን፣ እንወዳለን። የኤርትራም ህዝብ እንደዚህ ነው ያለው።
አሁን
ጌታቸው ግን ሁልጊዜ ህዝብን ነው የሚናገረው። ህዝብን ነው የሚናገረው።
Elite አለ እኮ፣ ይሄማ ሰምቻለሁ። ቴድሮስዬ፣ እኔ አንተ ላስደስት ብዬ፣ አንተ audience ላስደስት ብዬ አልዋሽም። ህዝብ አላለም፣ elite ነው ያለ፣ elite ነው ያለ። በደንብ ሰምቻለሁ። እውነት ነው የምነግርህ። ከዛ በኋላ ደግሞ የሌላ ዘር አለባቸው ላልከው የሌላ ዘር እኛስ አለን አይደል? እኔስ እኮ አለሁ፣ ግማሽ ኤርትራዊ እኮ ነኝ። ኢሳያስ አለ፣ አጋሜ ነው። አንተ አለህ፣ ምን አለህ? ግማሽ ሁሉም አለው። የማንነት ጥያቄ በኢትዮጵያ እየኖርክ የማንነት ጥያቄ የሚባል የለም። ሁሉ አንድ ነው እሱ።
እኔ አለብኝ እንዴ?
አይ፣ ምሳሌ ነው እኮ የምሰጥህ። ምሳሌ እኮ ነው የምሰጥህ። አንተ ኤርትራዊ ነህ አይደለም እንዴ? አሁን በአመራር ከመጣህ ደግሞ ኤፍሬም ማን ነው? ኤፍሬም አለው ጎጃሜ ነው። የማን አለ? አማራ ነው። ጎንደሬ ማን ነው? ማን ነው? ይሄ አሁን ኢሳያስ አሸማቅቆ ቁጭ ያደረገው ወንድማችን ማን ነው? ወንድማችን አልኩት። ማን ነው? ኤፍሬም ማን ነው?
ስብሐት ኤፍሬም ነው።
ኤፍሬም ስብሐት። ቴዲ አስጨርስልኝ። የማንነት ጥያቄ የምትባለው እኮ ቫቲካን ብቻ ነው እኮ አንድ ሰው አንድ ዘር ሊኖረው የሚችል። በጥላቻማ ከሄድን ብዙ ልናበላሽ ነው። ግን ኢትዮጵያ ሆኖ ከዛ ይወለዳል፣ ከዚህ ይወለዳል። ምንም ማለት አይደለም። እዛ አማራም ሆንክ ትግሬም ሆንክ ኦሮሞም ሆንክ እሱ ችግር የለውም። ችግር ሰላም ብቻ የሚመጣበት ነው። ለእኔ እሱ በደለኝ እንጂ ለአገሩማ እነሱ እኮ እሱ ሲናገር እኮ ሁሉም ይፈሩታል። ለዛ እኮ ነው እሱ እንደዛ አድርጎ ህዝብ አላለም፣ elite ነው ያለ። በደንብ በጆሮዬ ሰምቻለሁ። ህዝብ ያለ ማን ነው? ይሄ አብይ ነው። ለምን እዋሻለሁ? ህዝብ ብሎ ለሙሉ ትግራይ ህዝብ ሙሉ የሰደበ ማን ነው? አብይ እኮ ነው።
አሁን ይኸውልሽ፣ አብይማ እንደዚህ አልተናገረም። አተሳሳች።
አይ የምንወደውን የምንደግፍ የምንጠላውን የምንንቅ ከሆነ ሽንፈት ነው።
አብይ ደጋፊ ነኝ። እኔ አብይ ደጋፊ ነኝ። ሞልቻ አብይ ደጋፊ ነኝ። አብይን እወደዋለሁ። ምክንያቱም አብይ ሌባ አይደለም። የተሰረቀ አንድ ብር የለም። የሰረቀውን ብር አንድም ሰው የሚያወራለት የለም። አንቺ ራስሽ እንኳን ስለ ጌታቸው ትናገሪያለሽ አለሽ። አንቺ ራስሽ ወያኔ ባለስልጣኖች በሙሉ ያልዘረፈ ያልሰረቀ የለም።
እዛ እንደዛ ለማለት አብይ እኮ በእነሱ ያደገ ሰው ነው። እንደዛ ለማለት ሌላ ነው። አሁን ቴዲዬ አንተ ኤርትራዊ ነኝ ትላለህ አይደለ? ኤርትራ እኔ አሁን ቤቴን ሳልጠርግ ለጎረቤቴ ቤት እጠርጋለሁ? ለኤርትራ ሕዝብ ለህፃናቶቹ እና ለሚደረገው ሳታዝን አብይ እወዳለሁ ብትል አሁን ልጠረጥርህ ነው። አንተ ካድሬ ነህ ወይንስ እውነት አብይ ወደህ ነው?
ይኸውልሽ አሁን አንቺ አርስቱን ሌላ እየቀየርሽ የራስሽን ፍላጎት ነው የምትናገር ያለሽ። እኔና አንቺ ግን ስንነጋገር ስለ ጌታቸው ብዙ ሚስጥር እናገራለሁ ብለሽኝ ነበር። አሁን ግን አርስቱን ወደ ሌላ ቀይረሽ የራስሽ ስሜትና ፍላጎት እየተናገርሽ ነው።
አይደለም። አንተ እኮ የጠየቀኝ ነው የምመልስ ቴዲ። ግን እውነት እናውራ።
ስለ ጌታቸው እናድርገው።
እሺ።
ጌታቸው በቃ እሱን ብቻ እናድርገው።
እሺ።
አሁን ሌላ ውስጥ ከገባን ብዙ ሰው ነው ልናስቀይም። እኔም አንቺ አንቺም ስሜታዊ እኔም ሆናለሁ።
እሺ።
ግን እኔ አሁን የፈለኩት ልክ እንደ መጀመሪያ እንደተነጋገር ነው ስለ ጌታቸው አንቺ ስለበደለሽ፣ ስለ ጌታቸው የሰራቸው ስራዎች እነዚህም በሚመለከት እስኪ ንገሪኝ። እሱን ብቻ ንገሪኝና ልክ እንደተነጋገር ነው ማለት ነው።
እሺ፣ መጀመሪያ ጌታቸው እንዳልኩህ ከዛሬ 10 ዓመት በፊት ነው የማውቀው። ሳውቀው ጥሩ ሰው ነው፣ ቁን ሰው ነበር። በኋላ ልጃችን ወለድን፣ እዚህ መኖር አለብህ፣ ወረቀት ሁሉ አልቋል፣ እዚህ መኖር አለብህ ስለው በዛ ጊዜ አላውቅሽም ብሎ ጠለመኝ። አላውቅሽም ብሎ ጠለመኝ። በኋላ ግን ስሰማ፣ አዎ፣ ለልጄ እንኳን አልፎ አልፎ ይደውልላታል። ለልጄ አልፎ አልፎ ይደውልላታል፣ የምትፈልገው ነገር ይጠይቃታል። ግን ለእኔ ለምን ዋሸ? እኔ እዚህ መምጣት እኮ አልፈለኩም። ገንዘብ ምን ያደርግልኛል ቴድሮስ? ምን ያደርግልኛል?
ጥሩ ነገር ምንም አያደርግም። ግን መቼም ለአንቺ አሁን አውሮፓ ሆነሽ እንዳትቸገሪ አድርጎሻል።
ለእኔማ ምንም ችግር የለብኝም። ለልጁም እኮ ለእኔ ጠለመኝ እንጂ ለልጁም እኮ ደውሎ ይጠይቃል እኮ፣ ምን እያደረግሽ ነው፣ ምን ትፈልጊያለሽ እኮ ይላል። በየትኛው በአፍሪካ የትኛው አባት ነው ጥሎ ሄዶ ለልጁ እንደምነሽ ምን ፈለግሽ የሚል? ያ እኮ ያደርጋል። ግን ለእኔ ምን ያደርግልኛል? እዚህ በሰው ሀገር ተደብቆ መኖር ምን ያደርጋል? ለእኔ እኮ ምንም አልተመቸኝም።
ምንም አልተመቸሽም።
ገነት ምን ትፈልጊያለሽ ብሎ ለምን በጨለማ ቤተሰቦች እዛ እኔ እዚህ ቡትንትን ብለን የት ምንድን ነው ገንዘብ ምን ያደርጋል? ለሱ ሆቴል በአዲስ አበባ ጓተራ ሆቴል አለው፣ ኮምቦልቻ ማነው ሆቴል አለው፣ በጎንደር ሆቴል አለው፣ በተለያየ
ስሞችን ልትነግሪኝ ትችያለሽ? እነዚህ ሆቴሎች በጎንደር፣ ኮምቦልቻ፣ አዲስ አበባ ያሉትን ስማቸው ብትነግሪኝ ደስ ይለናል። እኛም ለማማት ይመቸናል።
በአዲስ አበባ ያለው ነግሬሃለሁ። በጎንደር በዛ በዛ ያለው ማለት እሱ ይቅር፣ በልጄም ስም ስለሆነ እሱ ብዙ አልፈለኩም። እሱ ይቅር፣
በልጅ ስም ነው።
እሱ ይቅር፣ እሱ ይቅር እንጂ ያ ሁሉ እኮ አለ፣ ያ ሁሉ እኮ አለ።
ችግር የለውም። ኮምቦልቻ ያለው
በኮምቦልቻ አለ። በሱ በአንድ ልጁ ነው።
በራሱ ልጅ ከሌላ በወለደው
ከሌላ በወለደው ልጁ ነው። ቀላል ሰው እኮ አይደለም ቴዎድሮስ፣ ቀላል ሰው እኮ አይደለም።
እሱማ ከባድ ነው።
ቀላል ሰው አይደለም። ቀላልማ አይደለም። እንግዲህ ምን ትላለህ? ለእኔ አንቆጠቆጠኝ ብቻ ሳልልስ ለሁሉ ሁሉ ለሱ እንዲናገረው አረግ አይደለ እንደ ለሁሉ አንቆጥቁጦ እና ለእኔ ከባድ ነው ቴዎድሮስዬ፣ ከባድ ነው።
አሁን አንቺ ይኸውልሽ፣ አንቺ አሁን እኔ አሁን አንድ ነገር የማምነው ነገር አለ።
አዎ።
አንቺ ቤተሰቦችሽ የምትወጂ ይመስለኛል።
አዎ።
ቤተሰቦችሽ ጋር አብረሽ የምትፈልግ ይመስለኛል። እዛ ባዕድ ሀገር ብቻሽን ሆነሽ አይተመቸሽ አይመስለኝም። ገንዘብ ቢኖር፣ ቤት ቢኖር፣ ሀብት ቢኖር ምንም ስሜት ይሰጥሽ አይመስለኝም።
አዎ።
So ወደ ቤተሰብ ለመመለስ ጥረት አታደርጊም? ማለት የፖለቲካው ምንም የሚጠቅም ያለ አይመስለኝም ፖለቲካ ውስጥ።
አገርማ የኔ እኮ ቤተሰቦች በኢትዮጵያ ብቻ እኮ አይደለም ያሉት፣ በኤርትራም ናቸው የኔ ቤተሰቦች ያሉት።
ከኤርትራና ከኢትዮጵያ ነው የምትወለጀው?
አዎ፣ በሁለቱ ነው ያሉት። ሰላም ከመጣ ማን ሀገሩ ይጠላል? ማን ልጁ
በአባትሽ ቤት ነው በእናትሽ ቤት ናቸው?
በአባቴ።
አባትሽ ትግራይ ወይስ ኤርትራ?
አይ፣ በአባቴ ኤርትራ ነው።
አባትሽ ኤርትራ እናትሽ ደግሞ ትግራይ ናቸው።
አዎ። አዎ። ሰላም ሰላም ቴዎድሮስ፣ ለእነዚህ ሸይጣኖች ምንቅር ብሎ ከጠፋልን ነው እንጂ በሰላም መኖር የምንችል። እነዚህ ሁለት ሰይጣኖች ምንቅር ብለው ሲጠፉልን ነው ሰላም ሀገራችን ገብተን ቤተሰቦቻችን ጋር መኖር የምንችል።
አይዞሽ አይዞሽ።
አዎ።
ለማንኛውም ስለሰጠሽን እንትን ጥቆማ በጣም ደስ ብሎኛል። ግን ከአርስታችን ስለወጣን ደግሞ
አይ ችግር የለም። እኔ አይ
ሰው ልናስቀይም እንችላለን። ምን መሰለሽ፣ ብዙ ጊዜ አሁን አንቺ ከሁለቱ ተወልደሻል፣ ጥሩ ነው። ሁሉም ሰው እንዳልሽው ይዋለዳል ይዋለዳል። ግን ተዋልዶ አገር የሚወድና ተዋልዶ አገር የማይወድ አለ። ለምሳሌ እኔ አሁን አዲስ አበባ ተወልጄ አዲስ አበባ አድጌያለሁ እና ኢትዮጵያ በጣም ነው የምወዳት።
አንተ ኤርትራዊ፣ ሙሉ ኤርትራዊ ነህ ቴዎድሮስ?
አዎ፣ እኔ ምንም የለብኝም፣ ግን ዜግነቴ ኢትዮጵያዊ ነኝ። ተወልጄ ያደግኩት እዚህ ነው፣ የኖርኩት እዚህ ነው፣ ያረጀሁት እዚህ ነው። ኢትዮጵያዊ ነኝ እኔ።
እንደዛ እኮ አይንልም። የኛ ሰው እኮ እንደዛ አይልም። ምንም ብትወለድ ምንም እዛ ብትል ኤርትራዊ ይላሉ። Confused አረግህ እንደ የአዲስ አበባ ሰዎች።
No፣ አይደለም። ምን መሰለሽ፣ ሰው በተወለደበት ነው። በተወለደበት የተወለደውን ይወዳል። የተወለደውን የሚክድ አገሩን ይክዳል።
ታዲያ የተወለደማ ከአዲስ አበባ ያ ሁሉ ኤርትራዊ ሲባረር ቴዎድሮስ፣ ያ ሁሉ ኤርትራዊ ከአዲስ አበባ ሲባረር፣ ያ ሁሉ ኤርትራዊ ከአዲስ አበባ ሲባረር፣ ያ ሁሉ ኢትዮጵያዊ ከኤርትራ ሲባረር የትውልድ ቦታ አልነበረም?
እንዴ፣ ያ ሁሉ ሲባረር?
ማለቴስ በትውልድ ኢትዮጵያ ከሆንክ ያ ሁሉ ኢትዮጵያዊ ከኤርትራ፣ ያ ሁሉ ኤርትራዊ ከኢትዮጵያ ሲባረር ለምንድን ነው ያኔ በትውልድ ያልተባለ አልኩ።
ወያኔ ነዋ ነው የሚልሽ።
የጀመረው ማን ነው? የጀመረው ማን እሱ ነው የጀመሩ።
አይ ሸይጣኖች ናቸዋ። ሸይጣኖች አባት ቴድሮስዬ፣ ሸይጣኖች ናቸዋ። አባት ኢሳያስ ልጁ መለስ ቁጭ ብለው ነዋ። እውነት እውነቱን እናውራ ቴድሮሴ። ምን አለ መሰለህ፣ በጥላቻ ውስጥ ካለን ምን አለ መሰለህ፣ ስማኝ ወንድሜ፣ ጥላቻ መጥፎ ነው።
እውነት እውነት ነው እናውራ ከተባለ ኢሳያስ አንድም ኢትዮጵያዊ ያላባረረ ራሳቸውን ይወጣሉ የወጡ ሰዎች ናቸው። ወያኔ ግን ምን አደረገ? ድንበር ላይ ጠብቆ ጥርስ ነቀሉ በሉ እያለ እያስገደደ፣ እኔ ይሄ evidence አለኝ፣ በ evidence ነው የምነግርሽ። ወያኔ ግን አሰብ ራሱ ኢሳያስ አትጠቀሙ አላለም።
ቴድሮሴ።
ዘጋብኝ።
በቃ ይሄ የመጨረሻ discussion ኣችሁ እዚህ ጋር ነው ማለት ነው።
አይ አለ፣ ግን ያኛው ሁለተኛው ሌላ ነው። ከዚህ ቀጥሎ ያለው መጀመሪያ ስደውልለት እንግባባ ምናምን ቴድሮሴ ምናምን እያልኩ ነው፣ ሚስት የለኝ ምናምን ያለው ነው። ይሄ በኋላ ላይ ነው፣ live ላይ የለቀቀው ነው። እሱ live ላይ ወዲያው ደነገጠ። ለምን live ስለነበረ ገባ። እሱ እንዳወራለት የፈለገው just አዎ ልክ ነህ ምናምን እንድል ነው። ስለ ኢሳያስ እንዳወራ አልፈለገም እና ኢሳያስማ ህዝቡን በልቷል ምናምን ስለው ይደብረዋል። እንደዛ ስለው አይመቸውም።
ለሀገሩ ለኤርትራን እየተሟሟተ ነው ይለኛል እንዴ? By the way guys፣ ይሄ ቴድሮስ ማለት ለማታውቁት አልዬን አመሰግናታለሁ። ፊት ለፊት የምታዩት ሰው ነው። ፊት ለፊት አድርጌያለሁ።
በጣም ቆሻሻ ሰው ነው።
በጣም በጣም እየሰማ ነው አይደለ እንዴ? እንደውም ዋኔዎቹ አሳዘነችኝ። ይሄ ነው grill መደረግ ያለበት። እንደውም ከተቻለ ያኛውንም እንደውም ሚስት አለ ከተባለ ምናምን ያለበትንም ይለቀቅ የዚህ ሰውዬ። ይሄ አልተመታም። ይሄ በደንብ አልተመታም።
ቆይ አልተመታም። ቆይ ምን አደርጋለሁ መሰለህ? ቆይ ገና እንትን እላለሁ፣ በሌላ ድምፅ እገባበታለሁ። ግን ያኛውን ጊዜ እንዳልበላባችሁ ደግሞ ሌላ ጊዜ ደግሞ አሰማችኋለሁ። ያኛውን ደግሞ ፈልጌ ይሄኛውን ዛሬ ነው ፈልጌ ያወጣሁት።
አዎ፣ እኔም እኮ ፈለኩት።
ያንን ደግሞ
Peace for All ደግሞ 6 ወር አድርጓል አለኝ። ወደኋላ ተመለስኩ ምናምን ላገኘው አልቻልኩም። እና ያን ያህል ደግሞ በጣም
No No፣ ሰርዘውታል። YouTube እሱ ጋር ስለሆነ live ላይ የለቀቀው፣ live ላይ ስለለቀቀው የኔ voice ነው እሷ ጋር ያጫወተችው ብሎ ነው አይደለ? Claim የላከብኝ።
አይደለም፣ የእሱ voice የእሱ YouTube ላይ ስለተለቀቀ algorithm system ኡ copyright strike አሰጣት። ከዛ በኋላ ግን ተከራክረን copyright strike ኡን አሰረዝኩት።
ያ ግን ቪዲዮ ጠፋ።
ቪዲዮ ጠፋ።
ይሄኛውን ያገኘሁት እኮ record ያረኩበት እንትን ላይ ነው።
At the same time ይሁን ብቻ ይህም መኖሩ በጣም አሪፍ ነው። ያኛውም የሚገኝ ይሆናል ብዬ እገምታለሁ። ልዬ በጣም በጣም ግን እኔ በጣም ያንቺን የአርቲስትነት ደረጃ እኔ ማለት ለካ ያቺ ሀገር ደህና አርቲስት ያጣችው አንቺ ከወጣሽ በኋላ ነው።
አይ አገኘዋለሁ። እኔ ወጥቼ ነው።
በእውነት።
ይኸው ጎጃሜው እንደውም ሳስበው እሱ ይመስለኛል። ታውቃለህ፣ ጎጃሜው እሱ ይመስለኛል። ቴዲ ይመስለኛል።
ከታች ቁጭ ብሎ የሚጽፍ
እሱ አይመስልም?
እየሳቀ እየሳቀ የሚሰማ አይመስለኝም። ተይ ተይ። ጎጃሜው
እኔ ትዝ ያለኝ የቤዛ ፊልም ብርሃነ ንጉሴ ነው ትዝ ያለኝ። አሁን የተጫወተችው ፊልም በጣም በጣም አሪፍ ነበር፣ ግን አላለቀም።
ቤዛ ፊልም
ማለቅ ነበረበት። አንቺም መውጣት አልነበረብሽም።
እኔ እኮ አልወጣሁም። እሱ ነው እኮ ተናግሮ ተናግሮ ያጠፋው።
ነው እስከ መጨረሻ እንጂ እስከ finishing መቀጠል ነበረበት።
መቼ ያስወራል?
ቀስ ብለሽ የሆነ በቃ እንዲያም ወደ ትላልቅ ሚዲያዎች ጠጋ ጠጋ እያልሽ ዋናዎቹ እስከምታገኝ ድረስ እዛኔ ደግሞ የሆነ የሚያግዝሽ ሰው እዚህ የሆነ ከጎንሽ ታደርጊያለሽ።
እሱ ስለ ጌታቸው ብቻ እንዲወራ ነው የሚፈልገው።
ገባሽ? በቀረጻ የሚያግዝሽ ልክ እንደ ፓርላማው እንደ አንዳንድ ሰዎች አሉ ታማኝ፣ እነሱን ከጎንሽ አድርገሽ ከጀርባ አድርገሽ መቀጠል ነበረበት። አንቺ ሜዳው መውጣት አልነበረሽም። አሁን ግን already ሆኗል። በሌላ ሊሳካ ይችላል።
ቀላል ነው። እኔ ብዙ ድምፅ አለኝ እንደ እስስት፣ ችግር የለውም። እንዲህ አይነት ሰዎች
እና ወደ በቃ እንደዚህ ከተቻለ ልክ እንደ ቤዛ ፊልም ማለት ነው። ቤዛ ፊልም አይታችኋታል? ሰላም ተስፋ የሰራችው የብርሃኑ ንጉሴ ፊልም እንደዛ አይነት ባህሪ ነው ያለው አሁን ያንቺ።
Okay፣ እንግዲህ የሚቀጥለው ሰላም ሲሆን ትግራይ ውስጥ ገብቼ ትልቅ ፊልም እሰራለሁ ብዬ አስባለሁ።
ከፊልም በላይ ግን አሁን tragedy ው ሲሰራ አሪፍ ነበር።
ትሰራለች። ምንም
Yeah፣ ይደርሳል።
ይደርሳል።
ለማንኛውም አንዳንድ እኛም የጻፍናቸው script ኦች አይጠፉም። እንግዲህ actor እዚሁ አንድ ተገኝቷል፣ አንድ ተገኝቷል።
ፒስዬም አለ፣ ጁዲም ይኸው በቃ ጎጃሜው ራሱ ቴድሮስ ነው። ጽዮንም አለች፣ ገኒም በቃ ተሰብስበን ሊያትም አለች። በቃ ከዚሁ ነው የምንለቃቅመው እንግዲህ።
ፒስ እንኳን እንትን ነው የሚሆነው መሰለኝ፣
ምን?
የዳይሬክተርነት እንትን ያለው ባህሪ ነው ያለው፣ ከጀርባ ሆኖ action ምናምን ማለት ነው የሚፈልገው እ?
ፒስ ፒስ እኔ በጣም የምወደው ወንድሜ ነው እና እሱን የተለየ role እሰጠዋለሁ። መስራት እንችላለን። ስለ እውነት ነገሮቹ ይስተካከሉ እንጂ why not?
እሱማ እኮ ራሱ
አይደል ጁዲ?
እውነቱን ለመናገር እኮ ራሱ ይሄ ችግሮቹ አሁን ያሉት በትግራይ ላይም ያሉት ምናምን በድራማ መልክ ራሱ ፋኖ ላይ ለመቀለድ በድራማ መልክ አይጠፉም idea ዎች። እና እንደዛ እንደዛ ብዕር ከእንትን ከብራና ከተገናኘ ጥሩ ውጤት ሊገኝ ይችላል። ከዛ ደግሞ ጥሩ ጥሩ actor ኦች ከተገናኙ እንደዚሁ በፍላጎት የሚሰሩ፣ ይሄ ለክፍያ ሳይሆን በፍላጎት ሰርተው ነገሮችን ማሳየት የሚፈልጉ ካሉ እንደዚህ እንደዚያ ነገሮች መበረታታት አለባቸው። ኩዊን በቃ አሳይታለች ምን ያህል። እኔ እንደውም ትግራወይቲ ሀና ዮሐንስ ብያታለሁ። ሀና ዮሐንስ by the way ክፉ ሰው ለትግራይ፣ በተለይ ለትግራይ ክፉ ሰው ትሁን እንጂ ያላትን ነገር መካድ የለብንም። በጣም ጎበዝ actor ናት። በጣም በጣም ጎበዝ actor ናት።
ጎበዝ ጎበዝ ናት። ጎበዝ ጎበዝ ናት።
አዎ፣ ምንም
ትክክል። እኔም በዛ አምናለሁ። እንደውም እኔ እውነት ለመናገር ከፖለቲካ አመለካከቷ ውጪ ለአርቲስቶች የሰጠችው ማለት ይሄ እንዲረዳ ይሄ እንዲረዳ ፈልጋለሁ ብላ የሰጠችኝም ቁጥር ቅንነቷንም አይቼባታለሁ። ምንም ልዩነትም ቢኖር ያ የተናገረችው ቢያናድድም ያው ሁሉም ሰው በሁሉም ነገር perfect ባይሆንም እኔም ያለኝ ጉለት አለ፣ እኔ የማላየው ሌላ ሰው የሚያየው። እሷ ላይ ያየሁት አንድ ነገር ግን ለአርቲስቶች ቅንነትም አላት። ምንም የማይካድ ነገር ይሄን ከሌን ብትረጂው ከሌን ብትረዳው ከሌን ከሌን ብላኛለች እና ሌሎቹ አርቲስቶች ላይ ያላየሁትን ነገር እሷ ላይ አይቻለሁ። ስለ እውነት ለመናገር።
እሱ ጥሩ ነው። ስለዚህ እሷ ከትግራዋይ ውጭ ለሌሎች የማሰብ አቅሟ በጣም የጠነከረ ነው። ስለዚህ እኛ ፖለቲካ ላይ ልዩነት አለን። ልዩነት ፖለቲካ ላይ ሳይሆን ከዘር አጥፊዎች ጋር ቆማ የዘር ማጥፋትን ደግፋለች። መርጦ አልቃሽ ሆናለች። በዛ ላይ እናወግዛታለን። አርቲስትነቷ ግን የሚወራለት አይደለም። ጎበዝ ናት። በቃ class ያላት actor ናት። በጣም ትችላለች፣ በጣም ትችላለች እና she's gifted። እዚያ ጋር ምንም እንትን ማለት አያስፈልግም። Anyways ልዬ ደግሞ ትግራዋይቲ ሀና ዮሐንስ ናት የሚል እንትን ለራሴ እስካሁን ወስጃለሁ።
በእንግዳ ዘር ብትቀይረኝ ደስ ይለኛል። በእንግዳ ዘር ቀይረኝ። እንግዳ ዘር።
በባለቻ እንዳለሽ እና እንደውም አንተ እስካሁን አንድ ወንድ አንድ ሴት ሆነሽ ስለን የተጫወትሽው።
እንግዳ ዘር ሊሆን ሴቷ እንግዳ ዘር ብትባልልኝ ደስ ይለኛል። ወንዱ ተስፋዬ ካሳ ቢሆንልኝ ይሻለኛል።
ተስፋዬ ወደ ኮሜዲው ነው አንቺ ለካ የምታተኩሪው። እውነት ነው ለነገሩ፣ እውነት ነው። ወደ ኮሜዲው ነው። እና በብረን ለምንድን ነው ሴቷ ወንዱ የምትል? እንደውም በጣም አረ በቃ እንደውም ሊያ ኩዊሊያ እንዴ ኩዊሊያን የመሰለ ነገር እያለ ኩዊሊያ በቃ ትግራወይቲ ዋዕሮ እንደገናም ደግሞ በጣም ምርጥ ምርጥ እንትን።
ኧረ በእናትህ አታሞግሳት፣ ይበቃታል። አታስተኛኝም ዛሬ ማታ።
እናፋታን ማፋታት ጀምረናል የሚል ደግሞ ገና እንትን
ጁዲ እየሰማሽ
አይ በጣም አሪፍ።
ሞራሌን ገንቡት እንጂ። Thank you, thank you.
እስቲ እንትና You are welcome ኩዊንዬ። በጣም ቤቱንም ራሱ አደመቅሽው by the way በቃ የአንቺ ግርማ የሆነ ጠብ ሲልበት ራሱ የሆነ ደመቅ አደረግሽው። እንትን እዛ ጋ እኮ እነዚህ emoji ዎችን አይቼ አላውቅም። ያየሁት emoji እስከዛሬ እኔ ስሰራ ትንሽ ለቅሶ ነበረ። ዛሬ ነው ሳቅ።
አይ ሳቅም እያስገባን ነው። ለምን ብዙ ሰው እኮ ታሟል። አሁን እዚህ ሰዓት ላይ ስለ እውነት ብዙ ሰው እኔ አንድ ሰው ታሞ ብዙ ሰው ማዳን ይቀላል። ሁላችንም ታመን ሁሉም ከሚታመም አንድ ሰው at least የውሸት አብዶ ሌላውን ቢያድን ያምን። እኔ እንደዛ ነው የማምነው እንጂ የማየው ነገር ሳያመኝ የማየው ነገር ሳያናድደኝ ቀርቶ ሳይሆን ግን እኔ at least ውሸት የሌለው ቤተሰቦቼ አጠገቤም ስላሉ ሌሎቹ የትግራይ ልጆች ግን at least እንደው የውሸትም ነገር አውርቼ ቢስቁና ቢረጋጉ በሚል ነው እንጂ ስለ እውነት ለመናገር 24 ሰዓት ሙሉ ማውራት እችላለሁ። ግን ታሟል። ሰው ስለታመመ at least ብታዝናናና እያዝናና ብታወራ ታድናቸዋለህም፣ ታስረሳቸዋለህም፣ ታስቃቸዋለህም። ሰላምም ይሁን ትንሽ ሰዓትም ቢሆን ውስጣቸው ሰላም ያገኛል። ግን ሁል ጊዜ ያየኸውን ነገር ስትል በጭንቀታቸው ላይ ጭንቀት፣ በበሽታቸው ላይ በሽታ፣ ብዙ በዚህ ሰዓት ጓደኛ ርቋቸዋል። ብዙ የትግራይ ልጆች ጓደኞች ርቀዋቸዋል። የቤተሰቦቻቸውን ድምፅ አይሰሙም። ይኑሩ አይኑሩ አያውቁም። ከቤት የማይወጡ አሉ። Depression ውስጥ የገቡ ሰዎች አሉ። በዚህ ምክንያት ትዳራቸውን ያጡ ተጋሩ አሉ። እና እንደዚህ የማደርገው እኔ I hope ሌሎችም understand እንዲያደርጉኝ የምፈልገው just በቃ relax እንዲሆኑ ነው። ስለ እውነት ነው የምነግርህ። Relax በቃ at least ጭንቅላታቸው ይሳቅ። እኔ ጾም ነው።
አይ ሁላችንም ተጎድተናል። በዚህ ሁላችንም።
የደህንነቱ ሰው ሊያይ
ወይ ወይ።
እኔ አሁን በጣም አሁን ደስ ያለኝ እንደሆነ ታውቂያለሽ? እኔ አሁን ይሄንን ዛሬን ያሳየን ትላንትና እናት ገዳይ ህፃን ገዳይ ምናምን ብሎ ብዙ ነበርን ተይዞ ነበር በዚህ በኩል ምናምን ምናምን ሲል፣ አዎ እናንተ ብዙ ናችሁ እኛ ትንሽ ነን እና 100 ለ1 ነን ምናምን ሲለው TDF ምንድን ነው የገባኝ we do lot of things እና እንድንጽናና ያደረጉት እነሱ ናቸው። እና እርግጥ ነው አሁን ይህ ጦርነት ከተጀመረ ሁሉም ሰው ቤቱ ችግር ይኖረዋል። ትግሬ ከሆነ ሚስቱ ምናምን ከሆነች ወይ ሚስት ከሆነች ምናምን። አሁን ነው ይሄ የዛሬ 3-4 ዓመት የተፋቱ አሉ፣ 5 ዓመት የተፋቱ አሉ because of የትግሬ ጨዋታ። እና አሁን ከዚህ ከነበረን ትክክለኛ ኢትዮጵያ በሰላም ከምትኖርበት ከተጠረገ አስፋልት በጣም ግብስብስ ያለ ጢሻ መንገድ ውስጥ የሚያስገባ ፖለቲካ የስግብግብ ፖለቲካ ውስጥ ገብተዋል። ደስ የሚለው ከተጠረገ አስፋልት ላይ ነው ወጥተው የወረዱት ታች። ከዛ ለተወሰነ ጊዜ እውነት ተጨንቀናል። እርግጥ ነው ተጨንቀናል። ግን አሁን ተጨንቀን ራሱ ስንት ዘፈን ወጣ ተጨንቀን። እውነቴን ነው። ኤርትራዊ እኮ አሁን በትግራይ በነበረው በጦርነት በዚህ አመት ባለፈው አመት ምናምን በወጣ ዘፈኖች ጥበብ ሳይሆን ሀዘናችንን እንኳን በዘፈን አውጥተነዋል። We are exhaust ነው፣ በቃ ጨርሰነዋል። በትግራይ በነበረ ወረሩ ታስታውሱ እንደሆነ የሆኑ ሁለት ሶስት ወታደሮች አንድ መንገደኛ እግሩ እስኪሰበር ድረስ ቅጥቅጥ ሲያደርጉት አይተናል።
አለኝ ቪዲዮ።
መንገድ ላይ ባጃጅ እያስቆሙ እያስወረዱ ሲደበድቡ አይተናል። ሰርግ ይዘው ወደ ምናምን ሲሄዱ የነበሩ ሰዎች ጭፍጭፍ ሲያደርጉ አይተናል። እና ያጽናኑን ትክክለኛ የትግራይ ወታደሮች አሉ። እነሱ አልፈው አሁን TDF አለ፣ TDF አለ። እና አሁን እኛ ሶስታችን አራታችን ምናምን ስናወራ ብዙ ሰው ካለው የ depression የራሱ የውጭ ሀገር ራሱ ህይወት እንኳን እንደዚህ ችግር ተጨምሮበት normally ም ሰው ያብዳል። በእናቱ ሞት ወይ በአባቱ ሞት ወይ በወንዱ ሞት ወይ እህቱ ባህር በልቷት ምናምን አዝኖ ተጨንቆ የሞተም አለ። Not አገር በሙላ ትግራይ በሙላ ተጨንቃ፣ not ኢትዮጵያ ውስጥ ያሉ ትግሬዎች ብቻ ሳይሆን ኢትዮጵያው ራሱ እኮ እውነት እውነት ጎረቤቱ ትግሬ ሲወሰድበት እኮ የጨነቋል። በጣም በጣም በቃ ያጽናኑን። በጣም ትላንትና ሳያቸው በጣም ነው በቃ ደስ ያለኝ። እኛ ደግሞ we have to ይሄ እንደዚህ የሚያስቅ መንገድ ውስጥ አምጥተውናል። አሁን እንደዚህ አሁን የሳቅሽበት እኔ እኮ ይሄ ቴዲ የወንዶች ጉዳይ ላይ ያለው ማን ነው ቴዲ ይመስሎኛል። ያ አረንጓዴ ቢጫ ቀይ እያደረገ የሚያብደው።
No, ይሄኛው ነው፣ ይሄ ነው ክፍታ።
ይሄ ወፍራሙ ሰውዬ አላውቀውም። ሲቀደድ አየዋለሁ ፌስቡክ ላይ እንጂ I don't know አላውቀውም። በምን አውቀዋለሁ? እና እኔ በአፄ ዮሐንስ አድምቆ በለጠፈው ባስቀመጠው የኢትዮጵያ የባንዲራ ታሪክ በጣም ተጨንቀው እያበዱ ይሰሩ ካላሰሩ ካሰሩኝ እያለ የሚያብድ ሰው እውነቴን ነው። እኔ የትግራይ ወጣት በዚህ ሊጨነቅ አይገባውም። ለምን ኃይሌ ምናምን ይሄ በኦሎምፒክ የሆነ ጊዜ አንዲት ልጅ ወርቅ ይሁን diamond ይሁን ምናምን ሰብራ ባንዲራ ሲሰጧት ጥላው ሌላ ኮከብ ያለውን ስታነሳ ታስታውሳላችሁ?
ማናት? አናስታውስም። ደራርቱ እንዳትሆን።
ደራርቱ እንዳትሆን።
ኧረ ከነ ደራርቱ በኋላ የዛሬ 3-4 ዓመት አካባቢ የሆነች ልጅ
ልክ ነው። ዱባይ ላይ ልክ ነው። ዱባይ።
ዱባይ፣ የዱባይ እና የዛ ጊዜ 12 ኢትዮጵያዊ ነው ያሸነፈው። እና ባንዲራው እኔ እዛ ነበር። ባንዲራው ሲወረወርላት አንስታው ተጸይፋ ወርውራ ኮከብ ያለው ፈልጋ ነው ሮጣ ሄደችው። እና ቀልደዋል journalist ኦች፣ ስቀዋል። አሁን ትላንትና ሴኔጋል ኳስ ስታሸነፍ እዛ ሴኔጋል እየሮጡ
Okay፣ እንትናን ነው የሚለው፣ እውነቱን ነው። ማናት ስዊዘርላንድ ነው ምናምን የምትኖር በጣም ጎበዝ ልጅ፣ ሙስሊም ልጅ።
እና
Yeah፣ ልክ ነህ።
አዎ፣ እና እኔ
ነፊሳ ሰፋን እንደዛ ነገር ነው ስሙ።
እና ደስ የሚለው አሁን ያሉበት ሁኔታ እነሱ ስለ ትግራይ እንኳን ባያወሩ የሚጨንቃቸው ደረጃ ላይ ደርሰዋል። እውነቴን ነው። አሁን ትግራይ ውስጥ ማነው አዲስ አበባ ላይ በነበረ ጉዳይ እኮ አንድ ትግሬ ቀበሌ ውስጥ ሲያዩ የሚያንገሸግሻቸው ሰዎች ማነች ይቺ አስቴር በዳኔ እንደዚህ ሰገጤዎች ተሰብስበው እኮ እያበዱ ነው እያለች ነው። ኧረ መጡብኝ ከደረጃ ወርጄ ምናምን ጮኩ፣ ሰው ጎረቤት ተሰበሰበ እያሉ አይደል? ገና እኮ ነው፣ ገብቷቸዋል። ይሄ የጀመሩት እሳት ቤታቸው ድረስ ነው የሚገባው። ትግራይ ነፃ ወጥታለች። እየለቃቀሙ ደስ የሚለው ትክክለኛው ሰው በፊት ለፊት አሳይተውን ማናውቀውን አናውቅም። እና TDF ኦች ደስ የሚል ስራ ሰርተዋል። እግዚአብሔር ይመስገን አስቀውናል። አንቺ አሁን እንደዚህ prank የሰራሽ ሊያ በጣም ደስ የሚለኝ ቀልዷ በጣም እሳት ነው። ጣጥቻለሁ።
Thank you.
አይ በፊትም ስትሳደቢ ምናምን ሳይሆን በቃ ለዛ ባለው ነገር ሰው ስትናገር አይቼሻለሁ እና በጣም I'm very happy። አሁን በዚህ ችግር ነው ሁላችንም ተሰብስበን የተገናኘ ነው እና የደህንነቱ ሰው ቁም ነገሩ ነው የሚበዛው። ደስ ይላል።
By the way ይኸውላችሁ ቀልድን በዛ by the way ቀልድ ከኔ መንገድ በላይ by the way powerful መልእክቶችን ለማስተላለፍ ለዛም ነው ከኩሊያ ፕሮግራም በኋላ ካሰማችን በኋላ እንደገና እንደዚህ አይነት አንዳንድ የፋኖንም ድርጊት፣ የኢትዮጵያ መንግስትንም ድርጊት፣ የህዝቡንም ጉዳይ በድራማ መልክ እዚያው ወደ ውጭ ያለ ነው ትግራይ ያለው ህዝብ ምስኪን ሊሰራ ስለማይችል ብዙ ጥበብ የተሞሉ ሰዎች ያሏት ክልል ናት።
No ጥሩ ነው እኮ።
ያን ስለማንችል ኦሮሞዎችም አሉ በጣም እዚህ አውሮፓ ላይ፣ ከእነሱ ጋር ተያይዘን ኢትዮጵያ ውስጥ ያለውን ችግር በድራማ መልክ እንደዚህ ቢወጣ እያሳቅ የህዝቡንም ጭካኔ የመንግስትን ጭካኔ እንዴት አድርገው ይህን የ genocidal move እንዴት አድርገው ህዝቡ ላይ እንዳሰረጹት፣ ህዝቡ እንዴት እንደደገፈው፣ እነዚህ ነገሮች የፋኖ አይረባይነት፣ የፋኖ ዘንቢልነት ከእስክንድር ኩርቱ ፌስታል የባሰ በጣም የወረደ መሆኑን በድራማ በቀልድና በምናምን መልክ ቢሰራ የበለጠ ሰራጺ ነው። ሰዎች ውስጥ እየሳቁ ሳያስቡት shame ኡም መልእክቱም ይገባቸዋል። እና እንደዛ የምናደርግበት መንገድ by the way መሰባሰብ ኃይል ነው። አንድ መስመር ላይ መቆም፣ መጽናት፣ ከዛ መሰባሰብ፣ የተለያዩ እውቀት ያላቸውን ሰዎች ማሳተፍ፣ የፊልም production ላይ የሰሩ ተጋሩ ካሉ እነሱን እንትን ማለት፣ እንደዚህ ደግሞ ቤታቸው ውስጥም ቲክቶክ ላይ acting የሚሰሩ ተጋሮች በየአካባቢያችን ያሉ እነሱን ደግሞ እንዲሳተፉ ማድረግ፣ ማበረታታት፣ እንደዚሁ mood ያላቸው በየቤቱ ያሉ ልጆች ደግሞ አሉ። ጩጮችንም እነሱንም አምጥተን ተለቅ ተለቅ ያሉትም እስከዛሬ በዘመድ በሚሰራው ስራ የተቀበረ ሙያቸውን ተሸክመው የተቀመጡ አሉ። ቀረጻው ላይ ያሉ እነዚህን አሳትፎ እንደ ኩዊን ደግሞ እሳት የላሱ actor ኦችን አሳትፎ እኔም I don't know የቱ ጋር እንደሚሆን ቦታ አላቅም። ምናልባት መጽሐፉ ላይ ልተባበር እችላለሁ። አንዳንድ ሀሳቦች ማፍለቅ ወይም አዎ እንትን ላደርግ እና እንደዚህ አይነት ነገር በእንደዚህ አይነት መልኩ የትግራይንም ህዝብ ችግር ለመግለጽ፣ የበዳዮቹንም ግፈኛነት ለማሳየት፣ የተበዳዩንም የዋህነት ጥሩነት ደግሞ ለማሳየት እና ምን ያህል በደል እየደረሰበት እንደሆነ ለማሳየት ከኔ ይሄ ሁል ጊዜ ወረቀት እየቀነጫጨቡ ከመጽሐፍ ላይ ወይም ከጽሁፍ ላይ እያመጡ እየለጣጠፉ እሱን እያነበቡ ሀሳብ ከመስጠት፣ አንዳንድ ዘር አጥፊዎች በውጭም የተቀመጡ እንደነ ሀብታሙ አይነቱን እያመጡ እዚህ ጋር የእነሱን ድምፅ እያሰሙ ከማሰማት ይልቅ የኩዊን መንገድ more ሰራጺ ነው። አሁን ብዙ ተመልካች በእኔም ሚዲያ ላይ አልተገኘም፣ በዛም በኩዊን ላይም አልተገኘም። ያን ያህል መራም የሌላ ሰው ይሄ አንድ አንድ ሌላ ሰው የእኛን ሰው ቢሆን prank ያደረገው እስካሁን 200 300 ሺህ ተመልካች ባገኘ ነበር actually። እና እ?
ብዛታቸው ነው። ብዛታቸው በጣም እኮ ደስ የሚለው ሰይፉ ፋንታሁን ላይ ማነው?
No, እዚህ ጋር ከመራመድ ከመሄድ በፊት ላስቆም።
ኃይሌ ገብረስላሴ።
እዚህ ጋር ብዛታቸው አይደለም፣ ብዛታቸው አይደለም። ትግራዋዩ ከትዊተር እና ከሆነ source አለ። እኔ የገባኝ ነገር አለ። እሱ ነገር መስበርም አለብን። የሆነ ትዊት አድርጎ የሚል source አለ። ይሄን ትዊት አድርጎ የሚል አለ። ስብሰባ የሚጠራ አለ ቅዳሜ ቅዳሜ።
ልልህ የፈለግኩት ልልህ የፈለግኩት
ቆይ ቆይ አባቴ ቆይ ቆይ ቆይ፣ ከአንድ source የሚወጣ ነገር አለ። ያስ መሰበር አለበት። ገብቷል። ሌላ ሀሳብ እያስተናገደ አይደለም። ይሄ እላይ ያለ የሆነ power house አለ። Invisible ነው፣ የት እንዳለ አላውቅም። ይህ power house ነው ሁሉ ነገር የሚያስተላልፍ ያለው። ሌላ ሀሳብ የለውም። ሁሉ ጊዜ ትዊትና ሰላማዊ ሰልፍና ግፋ ቢል petition ላይ ነው የሚሰማራ ያለው። ሌሎች ነገሮችን እያሰበ አይደለም። እና ይሄ ነገር መሰበር አለበት። እኔ እንደዚህ ስል ይሄ ሊበታትነን የሚልም እኮ ጭንቅላት ውስጥ የሚቀረጽበት ትግራዋይ አለ። በተለይ የኤርትራው ደህንነት የምትል ስም ስላለች ገብቷቸዋል። ስለዚህ ይሄን ነገር አድርገን መውጣት አለብን። ግፉን በተለያየ መልኩ even በሌላ ቋንቋዎች አሁን እኛ ባለንበት ሀገር በስዊድነኛ መጻፍ የሚችሉ አሉ። እኛም በተወሰነ መልኩ መጻፍ እንችላለን፣ የሚያግዙን ካሉ ማለት ነው። በስዊድንኛ ቋንቋው የሚሰሩ ልጆች እና መልእክቱን ለስዊድኖች ማስተላለፍ፣ ፈረንሳይ ያሉ እንደዛ፣ ቤልጅየም ያሉ እንደዛ፣ ጀርመን ያሉ እንደዛ እና የተለያየ ነገር መስራት ይቻላል። ስለዚህ ዋናው ነገር መሰባሰብ። እሺ ቀጥል አባቴ።
ልልህ የፈለግኩት ምን መሰለህ፣ maybe አሁን አገላለጼ ሊሆን ይችላል። ዋናው ነገር አሁን እዚህ በማቀው በ community ው እዚህ አካባቢ በማቀው ወዳጆቼ በ group በምናወራቸው ወዳጆቼ በሙላ እና እነዚህ ሰዎች በሙላ ያበዱት በዩቲዩብ ነው። እርግጥ ነው የኢትዮጵያ መንግስት አብይ የኢትዮጵያ ሕዝብ በሙላ ዩቲዩብን ከዘፈን ውጭ አያየውም ብሏል። በድፍረት short memory ናቸው ይላል። ደስ ይላል። Already ናቸውና። Anyway አሁን ልልህ የፈለግኩት ጥበብ እራሷ ጥበብ አነሳሷ ራሱ ስናስበው ሲዘፈንም እንዳይከፋን ትግራይ እንደዚህ ጎጃም እንደዚህ እያሉ ነው የሚዘፍኑት። እንዳይከፋው እያሉ ነው የሚዘፍኑት። ዜማውን እኮ ያሬድ ነው ኖታውን ያወጣው። አንድ እቤቱ ተደብቆ ስታሊንን እየሰሙ የተጨነቁ ሰዎች አሉ፣ ሙሉ ውጭ ሀገር ያሉ ሰዎች። እና ኢትዮጵያ በፊት ለፊት ደግሞ ላስረዳ የምፈልገው በፊት ለፊት ሰይፉ ፋንታሁን ላይ ኃይሌ ገብረስላሴ ሲጠየቅ እንደዚህ ያለ እንደዚህ ያለ ሲል አዎ ስታሊን ነው ይሰማሉ። ገብቷል። አሁን ስታሊን የመሰለ ቀልደኛ ትክክለኛ እውነቱን የሚገልጽ tell them truth የሚበቃው ትክክለኛ በደረጃው ያለ ጋዜጠኛና ኢትዮጵያዊ ልታይ አትችልም። ገብቷል። በቀልድም ይነግራቸዋል፣ በቪዲዮም ያሳያቸዋል። እና ጥበቡ አሁን ከትግራይ እሱ አፉ ይወጣል። ገብቷል። ተደብቀውም ቢሆን እኮ ሰይፉ ፋንታሁን ቤቱ ያየዋል ያየዋል። ሁሉም ኢትዮጵያዊ አሁን እንደዚህ ምናምን የሚሰሩ ሰዎች የዘፋኙ ምናምን የምትላቸው ሰዎች በሙላ they watch። ለምን ድሮ እኛ በኢሳት ኢህአዲግ ኢሳትን መክፈት አይቻልም በሚል ሰዓት ማታ የተወሰኑ ሰዎች ሲወጡ ቲቪ ላይ ቀስ አድርገው ኢሳት ከፍተው በር ዘግተው ምናምን ይሰማሉ። ገብቷል። The same things what they do now። እዚህ ሀገር ያለ በነፃነት የሚያየው እጁ ላይ ስልክ አለ፣ ዩቲዩብ ይከፍታል፣ whatever አሜሪካ ምናምን በነፃነት እያዩ ነው የሚቃጠሉት ስታሊን የሚለው። ኢትዮጵያ ግን እያዩ ተደብቀው ነው አቤት ጉዳችን ነው የሚሉት። ገብቷል። እርግጥ ነው የኛ እንደዚህ አሁን እኔ ሩቅ እናስኬደኝ ከቤቴ ጸጉር ለመሰራት የትግራይ ጸጉር ለመሰራት የምትሰራ ጠፍቶ እኮ ያውቃል። ሰው ሁላ እኮ አሁን መጨፈር የሚፈልገው ቲክቶክ ላይ ምንም ላይ ምንም ላይ እኔ እንኳን ብዙም አላውቅም። እና ሰው ትግራይን መሆን እኮ ይፈልጋል። እውነት አብደዋል። I swear to God። እና እኛ ሰርተነው ሳይሆን እነሱ ራሳቸው የሚፈልጉት ነገር ነው። እኔ በእርግጠኛ ሆኜ ማወራው ኤርትራዊ በሙላ የጥላሁን ገሰሰን፣ የኤፍሬም ታምሩ ምናምን የሰነበተን ዘፈን ይሰማል። Because they want something ትዝታ። ሙሉ የኢትዮጵያ ሕዝብ የትግርኛ ዘፈን ይፈልጋል። እኛ ስንጠጣ የነበረው ፒያሳ እኮ በኤርትራ ዘፈን ነው። ማን ይከለክለን ነበር? ሙሉ ፒያሳ መጠጥ ቤት 22 whatever ብትሄድ ሌሊቱን ሙሉ ሲደለቅ የሚያድረው በኤርትራ ዘፈን ነው። እና ይሄ አሁን የነፃነት ጉዳይ ጭንቅላታቸው ውስጥ ስለሌለ ስለታሰሩ በእርግጥ ፊት ለፊት የታሰረው አዳነች አቤቤም እንዳለችው አዲስ አበባ እንደዚህ ጸጥታ አታውቅም ብላለች። ትግሬ አስሮ ቤታቸው እኮ ትግርኛ ሲከፍቱ ቀስ አድርገው ይሰማሉ ዘፈን፣ ሊላቀቁት እኮ አይችሉም። እና እኛ እርግጥ ነው መስራት አለብን። መስራት ካለብን ደግሞ ሳስበው ትላንትና 100 ሰው ጋር ሊዋጋ የሚሄድ አንድ ትግሬ መሳሪያ ይዞ የሚሄድ ካለ እኛም ደግሞ ሰብሰብ ብለን ጥራት ያለው ነገር ማድረግ እንችላለን። Easy way። Already ራሱ ሙሉ ኢትዮጵያዊ ትግራይን እየሰራልን ነው። ጥላቻ ያለበት እኮ ነው አሁን የሚያንገበግበው የሚጨቃጭቀው። ሌላው እኮ እውነት ነው ህዝቡ እኮ ምን አይነት ጉድ ውስጥ ገባን እያለ። እስክንድር እኮ በዛም ኤርፖርትም ሲሄድ የሚጨቀጭቁት ምናምን በፊት እኮ እንደዚህ የለም ነበር። አርጎት አይደል የሚዞረው። እኔ አሁን ስለ እስክንድር እንደውም አንድ ልነግርህ የፈለግኩት ምንድን ነው፣ እስክንድር እኔ ከምኖርበት በእግር 10 ደቂቃ አይወስድም። እስክንድር የሚኖርበት አካባቢ ከእስክንድር ጋር አብራ የምትሄድ ደግሞ አስካል ታውቃቷላችሁ። ግንባሯ ላይ ዘመቻ ሚኒሊክ ከተፈቱ በኋላ የሆነች ጠቆር ያለች ልጅ፣ ሶስት አራት አይደሉ የታሰሩት፣ ሁለት ሴት እና ሁለት ወንድ፣ እስክንድርና ያኛው ቸኮል እና ሁለት ሴቶች አስካለ ማርያም ምናምን የምትል፣ እሷ ደግሞ ጎረቤት ነች፣ ተከራይታ ትኖር ነበር እና በደንብ ነው የምንተዋወቀው። እነዚህ ሰዎች ጥላቻቸው ትግሬ እንጂ ኢህአዴግ አይደለም። ኢህአዴግማ እየፈለቀቀ እኮ ጥፍሩን እየፈለቀቀ እኮ ገርፎታል። እና ችግራቸው እዛ ጋር ያሉ ሰዎች ናቸው የሚያንገበግባቸው እንጂ ወይ ደግሞ ሻዕቢያ እንጂ የሚያንገበግበው ሙሉ ኢትዮጵያዊ፣ እርግጠኛ ነኝ ሙሉ ኢትዮጵያዊ ኢትዮጵያ ያለ ተደብቆ የትግርኛ ዘፈን ይሰማል። ውጭ ሀገር ያለ ደግሞ ያው እንደምናየው በዩቱብ ሲኦል ድረስ ገብተን እናፈርሳለን አለ እያሉ ነው እያበዱ ያሉት። So they has to get the right information እነዚህ ሰዎች። እሱን እንሰራለን ግድ ነው፣ ግን እንችላለን። አንተ ጋር group አለ፣ ሰብሰብ ብለን 20 ሰው እንደው 3 ብር ብንሰጥ ስናይ ስናወራ simple አይከብደንም። እንትን ማለት መስመር መያዝ እንችላለን። ገብቷል። 100 ሰው መጥቶ የትግራይን እናት በቢላ ወጋለሁ ካለ አንድ የትግራይ ወጣት እነሱን ከታገለ እኛ ደግሞ ተሰብስበን 100 እንኳን ህፃን ባናበላ አምስት ህፃን ማብላት አንችልም? እንደዚህ እያወራን እኮ 3 ብርና 5 ብር ለምናወራው ከተሰማማን it's no problem በ group አድርገን ምናምን እና እንደዚህ እናደርግ ነው የኔ ሀሳብ። እና ከቀልዱ በጣም ደስ የሚለው ከጭንቀት ወደ ቀልዱ ሊያስገብታን ስቀናል፣ ድጋሜ እንስቃለን። በመሰረቱ እኛ ስላለን እንጂ ሁሉም አበሻ የሚስቀው አይስቅም። እናቴ ትሙት አይስቅም። ጓደኞቼ እኔን ሲያገኙ ነው የሚስቁት። እና እንደዛ ነው።
ያው ትንሽ እስኪ እችን ነገር ላሰማችሁ። መንከም ልኮልናል። እችን እስኪ ለሁሉም አንዴ ልጋብዛት አንዴ።
Thank you, thank you አባቴ፣ ይሰማል ይሰማል።
እሺ፣ እንትን ልበል።
እንደምን አላችሁ? ጉዞ ብራሰልስ ያው ተጀምሯል። አሁን ከፍራንክፈርት ሁለት መኪናዎች ተነስተዋል። ቀጣይ ሌሎችም አሉ። የሚገርም ነገር ይፈጠራል ብዬ አስባለሁኝ።
Yeah፣ ነገ ነው ሰላማዊ ሰልፉ። አሁን ሁለት መኪና ከፍራንክፈርት ተነስቷል። ወደ ቤልጅየም እያቀኑ ነው። ነገም ያው ዛሬ ማለት ነው አልፏል። ስለዚህ ሰላማዊ ሰልፉ ከሰዓት 3 ሰዓት ላይ በ Central European ሰዓት አቆጣጠር ነው እና ሂዱና ወራዶችን አዋርዱ ብለን እንላለን። ወንድማችን ያለው ነገር መንከም ነው። ይሄን የላከልኝ መንከም አንበሳ ታጋይ ነው። ወንድ የወንድ ልጅ ነው። ሴት የወንድ ሴት ልጅ የወለደችው ደግሞ የዋዕሮ የሴቷ ልጅ ነው እና ወንድ የሚለው እንደ ቃል እንደዛ የተለመድነው ነገር ስላለ ነው። በትግረኛ by the way የለም እንደዛ አይነት አባባል፣ እዚህ ወዲዩ የሚባል ነገር የለም። እና anyways እስራኤልም ያለው ትክክል ነው። ዋናው ነገር summarize ስናደርገው መልእክቱ ምንድን ነው? አቅማችንን ሰብስበን ወደ ጥበብ እያሉ እዛ ስለሚያሰለቹን ጥበብ አንበለው፣ ጥበብ ነው actually፣ ግን በእነሱ ሁሉ ነገር አርክሰውብናል። አንድ መታወቅ ያለበት ነገር እኔ ስል እንትን በሉ፣ አርክሰውብናል። እንዴት ነው ያረከሱት? ጥበብ ጠራችኝ እያሉ ጥበብ ፈጽሞ ነክታቸው ማታቅና አገራቸው ላይ ያልወደቀችላቸው ሰዎች ጥበብ ጠራችን፣ ጥበብ ተሸክሜ ጥበብ ጉድ አደረገችኝ እያሉ ስለሚሉ፣ ልክ ይሄ ጀግና የሚባል ነገር ሰዎች ጀግና ሲሉኝ አንዳንድ አታ ጀግና ምናምን በጣም ጠለዋለሁ። በትግረኛ እንደውም ይሻለኛል። በአማርኛ ሲሉኝ ጀግና የተባሉ ሰዎች ሳስበው ታማኝ ነው ጀግና፣ እስክንድር ነው ጀግና፣ ምናምን ነው ጀግና፣ አስቴር በዳኔ ናት ጀግና። ከነሱ ግሩፕ ውስጥ የምደመር ነው የሚመስለኝ። አብይ ነው ጀግና እና ቃሉ ዋጋውን አጥቷል። And okay ሳቢና፣ ተረዳውሽ፣ ገባኝ እኮ በኋላ ላይ። እና ስለዚህ ጥበብ የሚለውን ትተን እንደዚህ አይነት በድራማዎች በምናምን ኮሜዲ ነክ በሆኑ ስፔሻሊ እምባ የሰለቸው ህዝብ አለን እያሳቅነው ለህዝባችን የልብ መጠገኛ፣ ለሌሎቹ ደግሞ ጨካኝና አረመኔ መሆናቸውን ማሳያ፣ የትግራይን ህዝብ ደግሞ የደረሰበትን ግፍና በደል ማውጫ፣ ለዓለም ማስታወቂያ ቢቻል ቢቻል በተለያየ ቋንቋ። አሁን ግን ያለን አቅም አማርኛና ትግረኛ ላይ ስለሆነ በተለይ አማርኛው ላይ በእኔ በኩል የሚደረግ ከሆነ አማርኛው ላይ ነው ሊሆን የሚችለው አቅም የሚኖረኝ እና እንደዚህ አይነት ነገር እናድርግ ነው የምንለው። እስኪ ሀበሻ ሀሳብህን አስተላልፍ። አንተም እንደ እስራኤል እስኪ ሀሳብህን ግለጽልንና ከዛ ወደ ኩዊን እንመለሳለን።
ጥሩ፣ ኦልሬዲ አንተ የገለጽከው ላይ አሁን ሀሳብ በጣም ገዝቼዋለሁ። በጣም ተመችቶኛል። አሁን ልክ እንዳልከው እንደ ድራማ ሆኖ ቢሰራ ከየትም ሀገር ያው ተሰባስቦ እንዲያውም ከተቻለ መኪና ተንቀሳቃሽ መኪኖች አለ ስክሪን ያላቸው እንዲያውም ተሰርቶ ተዘጋጅቶ በትልቅ ፕሮጀክት ነው ያሰብከው፣ እዛ ላይ በጣም ብንሰራ እና እነዚ ተንቀሳቃሽ መኪናዎች ተከራይቶ በየሀገሩ ያን ምስል ጄኖሳይድ ምስል ያለው ኢትዮጵያ ላይ ትግራይ ያለው ችግርን ብናጋልጥ በጣም አሪፍ ነው። ማድረግ የምንችለው በኢሚዲየትሊ እሱ ነው። እኛ ከእንትኑ ማለት በሌላ ስርዓት በተጓዳኝ እሱን ብናደርግ ደግሞ በጣም ጥሩ ነው። እዛ ላይ ብንሳተፍ አሪፍ ነው እላለኝ። ሌላ ቅድሙ በትርጉም በፈረንስኛ ልተረጉምላችሁ ነበር፣ ተተረጓ መሰለኝ ልጅቷ ያለችው ተመሳሳይ እንደ እንግሊዝኛው ነው።
ኦኬ፣ ያው
እና እሱን ነው።
አይ በጣም ዋናው ስሜቷ ይገልጻል። ኢቨን ቋንቋውን ባንሰማው እንግሊሹን ራሱ ባንሰማው ስሜቷ ይገልጻል፣ ንግግሯ ይገልጻል።
ፈረንስኛ ነበር ያወራችው፣ እንግሊዝኛ እና ፈረንስኛ። አንድ የሆነች ሴኩሪቲ የቤቱ ሴኩሪቲ መታ ነው ጠይቃት መሰለኝ ስለ ሆቴላችሁ አከብረዋለሁ ምናምን ስትለት የሆነች አንድ ብሎክ አድርጋት ነበር መሰለኝ።
አይ በጣም አሪፍ ነው እንዳልከው እንግዲህ ሁሉም ድጋፍ እያገኘ ነው። እዚህ ጋር ወንድሞቻችን መጀመሪያ በኋላ ላይ ይሄ ነገር ባይዘዌ ሳንቲም ይጠይቃል። ወደ ሳንቲም ሰብስቡ ምናምን ከማለታችን በፊት ሁላችሁም ትሳተፉበታላችሁ ብለን እናስባለን። ወደ መጀመሪያ ከሳንቲሙ በፊት ግን የሚቀድም ነገር አለ። መጀመሪያ ሳንቲም የማይወጣባቸው ነገሮች አቅም መሰብሰብ፣ አንድ ነገር እንደዚህ ድራማ እንስራ ምናምን ስፔሻሊ በአውሮፓ አቅም ካያችሁት በጣም በጣም ብዙ ስለሆነ ወደዛ አንሄድም። ምክንያቱም እያንዳንዱ ነገር ተከራይተን እንስራ ከተባለ፣ ስለዚህ እኔ ለምሳሌ የመስሪያ አዳራሾች ምናምን ላዘጋጅ እችላለሁ። ጽሁፍ ልጽፍ እችላለሁ። አዳራሾች ላዘጋጅ እችላለሁ። ወርቅ ወርቅ የሆኑ ነገሮች ልጽፍ እችላለሁ። በትግራይ ጉዳይ ላይ ምንም ችግር የለብኝም በአማርኛ እስከሆነ ድረስ። ሌላ እዚህ ጋር ልንፈልግ የምንችለው ምን አይነት ሰዎች ነው? እንደዚህ አይነት የአክቲንግ ልምድ ያላቸው እንዲሁም ፕሮዳክሽን እንደዚህ ልምድ ያላቸው ደግሞ ሰዎች እንዲገናኙን፣ ካሜራ እኔ አለኝ፣ በምትጠቀሙበት ሰዓት የኔን ካሜራ ልትወስዱ ትችላላችሁ ብሎ፣ አንድ ካሜራ አይደለም ለእንትንም ደባሪ እንዳይሆን ለተመልካችም የሚወጡ ነገሮች ይሄ ቀጥታ ወደ አክሽን መሄድ ይሻላል ብዬ ነው አሁን እንደዚህ የምል ያለሁት። እንነጋገርበት ምን ሆናል ሀሳቡ ወጥቷል። ከዚህም በኋላ የሚፈልጉ ሰዎችን ማሰባሰብ ነው። ስለዚህ ይሄን ነገር ላይ መሳተፍ የሚፈልጉ፣ ቀረጻም ችሎታ አለኝ የሚሉ እንደዛ፣ ቀረጻ ችሎታ የለኝም ካሜራ አለኝ፣ ካሜራዬን በፈለጋችሁ ሰዓት መዋስ ትችላላችሁ የሚል ሰው አንድ ብቻ አይደለም ሁለት ሶስት ካሜራ ቢገኝ ጥሩ ነው። ከተለያየ አንግል ፕሮፌሽናል የሆነ ስራ እንዲሰራ እና ይሄ የቀረጻ ልምድ አለን የምትሉ ሰዎች እነዚህ ባለሙያዎቹ ከተገኙ ከዛም በኋላ ገንዘብ የሚያስፈልገውም አንደኛ ብዙ አይሆንም።
Just ራሱን cover የሚያደርግ ይኖራል የትራንስፖርት ምናምን። የተወሰኑ ደግሞ የትራንስፖርት ምናምን ነገር cover ማድረግ የማይችሉ ሰዎች ካሉ ለእነሱ ትራንስፖርት cover፣ መጥተው የሚያድሩበት፣ ወደ ሌላ ከተማ ሄደው የሚሰባሰቡበት የሚያድሩበት ቦታ ካለ፣ ቦታ ከጠበበ ለእነሱ ማሳደሪያ የሚሆን ነገሮች ለመከራየት ምናምን ገንዘብ ሊያስፈልግ ይችላል። እሱ በኋላ ላይ ነው። መጀመሪያ እነዚህ የባለሙያ አቅም ማደራጀት ነው የሚጠይቀው። የባለሙያዎች ስልካችን አለ። ይህን ስልክ ይዛችሁ ወስዳችሁ በዚህ ሀላ ማለት ነው። እኔ እንደዚህ አለኝ፣ ስምህን ታስመዘግባለህ፣ ስምሽን ታስመዘግቢያለሽ። ወዲያውኑ ኑ ስጡን የምትባሉት ነገር የለም። ካሜራችሁም ይሁን ምንም ይሁን ሙያችሁም ጊዜ የሚፈጅ ነገር ነው። በአንድ የሚደረግ አይደለም። እናንተ ራሳችሁ እንትን ትላላችሁ። ደውላችሁ ብቻ ይሄ አለኝ፣ እኔ እዚህ እዚህ ነው የምኖረው እንደዚህ። አሁን specially ይሄ ነገር የታሰበው ስዊድን ስለሆነ እኛ ያለነው ስዊድን ነው። ስዊድን መጥታችሁ፣ ስዊድን ያላችሁ ይሄን ነገር ልታደርጉ የምትችሉ ተጋሩ በዚህ በኩል ተገናኙን፣ በዚህ ስልክ ተገናኙን እንላለን። ወይም የእኛም ፕሮግራም ስዊድን ከተመልካች አንጻር አሁን ከ1 እስከ 5 ranking ውስጥ ብናስገባ ስዊድን የሉም። ስዊድን ተመልካች ብዙ የለንም። ስለዚህ ይህን ነገር ላይሰሙ ስለሚችሉ ስዊድን ሰው ያላችሁ፣ በዚህ ሙያ ላይ የምታውቋቸው ጓደኞች ያሏችሁ ደውላችሁ እንደዚህ እንደዚህ አይነት እኮ ሀሳብ አለ ለምን አትሳተፉም ብላችሁ ንገሯቸው እና ይህን ስልክ ቁጥር ስጧቸው፣ ይገናኙ። እርግጠኛ ነኝ ሰው በአንድ ጊዜ ይሄ ነገር ሲመጣ ፈትለክ ፈትለክ እያለ መውጣት ጀምሯል። እርግጠኛ ነኝ ተጋሩ አይደሉም፣ ቁጭ ብለው ሲሰድቡን የነበሩ የሰሙን መሆን አለባቸው እንደዚህ አይነት ሀሳብ ሲመጣ ከወጡ። ምክንያቱም ይሄ ታላቅ ሀሳብ ነው። Probably እስከዛሬ በውጭ ሀገር ከተደረጉ ትግሎች ከተሳካና ከተደረገ በወሬ ካልቀረ፣ ብዙ ጊዜ specially አዲስ አበባ አደግ የሆንን ሰዎች በወሬ ጀምረን ማንጨርሳቸው ነገሮች አሉ። ስለዚህ በወሬ ካልቀረ ለትግራይ ሕዝብ ይሄ በጣም ትልቅ ነገር ነው። ስለዚህ እስከዛሬ ከተደረገው ነገርም ትልቁ ነገር ነው። ስለዚህ ያን ጎጃም ይሁን ስለ አፋርም መስራት ይቻላል፣ ስለ አምሃራም መስራት ይቻላል። መጀመሪያ ግን አሁን ከምንም ነገር እዚህ ጋር የ moral equilibrium የለህም ብለህ እኔን እንትን double standard ነው ወይም ደግሞ hypocrite ነህ ብለህ ለማለት ከፈለክ ተሳስተሃል። ምክንያቱም ከምንም access የተዘጋ፣ ያገኘው access ከላይ የሚወርድ ቦምብና ሮኬቶች ብቻ የሚቀለብ ያለ የትግራይ ህዝብ አለ። መድኃኒት የሌለው ምናምን እሱ እያለ access ስላለው የሆነ border ኡ ላይ የሆነ ጊዜ ራሱ በጥጋቡ የአፋር መንግስት በሚልካቸው ወታደሮች ወደ ትግራይ ለመግባት በሚደረጉ ጦርነቶች የሚፈናቀሉ ምናምን ስለ እነሱ ላወራ አልችልም። At least ተፈናቅለው ምግብ ያገኛሉ። ተፈናቅለው international እነዚህ humanitarian organization ኖች ይገቡላቸዋል። መንግስት ይልክላቸዋል። የጓደኛ መንግስት ስለሆነ፣ የፌዴራሉ መንግስት የክልሉ መንግስት ጓደኛ ስለሆነ ይልክላቸዋል። እነዚህ እያሉ ስለ አማራ ክልል ስላሉት ስለ ትግራይ አዎ ላወራ አልችልም። ስለ አፋርና ስለ አማራ መጀመሪያ ከምንም የተዘጋው አለ። ሞራልህን ራስህ ፈትሽ። ያንን ነገር ለማስገባት ምንድን ነው ያልከው እንዴ? Say something about who are displaced from አፋር፣ ትግራይ and ለምንድን ነው ስለ አፋርና ስለ አማራ ማወራው? አሁን እነሱ እርዳታ እያገኙ ነው ነው የምልህ ያለሁት። አልክ እንጂ አልክ እንጂ።
የደህንነቱ ሰው
ቆይ ቆይ እስራኤል አንዴ ቆይ አንዴ አንዴ።
መልካም።
አንድ መኪናን ሁለት ሹፌር አይነዳውም እና እኩል ላወራ አልችልም። እኩል ላወራ አልችልም ስለ ሁለቱ ምንም አይነት ይሄ ሞራል አይደለም። መጀመሪያ ደረጃ የውጭዎቹ ራሳቸው እና አምነስቲ ኢንተርናሽናል ምናምን ሞራል አልባ መሆናቸው፣ European Union፣ African Union፣ United States ሁሉም ሞራል አልባ መሆናቸው የሚያሳየው እዚህ ጋር የጥፋት equilibrium ለመፍጠር ሲሞክሩና ሁሉም አሳዛኝ ናቸው ሲሉ ነው። የመጨረሻ ወራዳ ስራ ነው የሚሰሩ ያሉት። ወራዳ፣ ታሪክ ይቅር የማይለው፣ ታሪክ ይቅር የማይለው። ስለዚህ ነገር ሁለተኛ ሞራል ነው ብለህ ጎጃሜው ፈጽመህ ሞራል ነው ብለህ እንዳታወራ። አንተ በጣም የሞራል ባለቤት፣ ይሄንን ነው የምንጠላው። የመጨረሻ ሞራላቸው የዘቀጠ፣ ሱሪያቸውን ቢያወልቁ እንኳን ምንም። ይኸውልህ ወንድሜ የነ ሀብታሙ ጨዋታ አትጫወት። አፋር እንትን አትበለኝ አባቴ። ዓለም ላይ እንደ ትግራይ አይነት ህዝብ የለም። አሁን የመን፣ ሲሪያ እንደ ትግራይ አይደሉም እነሱ።